እግዚአብሔር ይቅርታ የሰጠ እያንዳንዱን ሰው ይቅር ልልህ ነውና ይቅርታዬን ተቀበል ብሎ እያስታወቀ አይደለም። ለሰው ልጅ ሁሉ ነው ይቅርታ የሰጠው።
ትክክል ነው። በእሱ እንስማማለን።
ግን ያም በመስቀል ላይ የተደረገ ነው። ያም በመስቀል ላይ የተደረገ ነው። ግን እኔ ስሰማ እግዚአብሔር ይቅርታ አድርጎልሃል፣ በአዳም ምክንያት የመጣውን ሁሉም የሚሰበከኝ ስብከት እኮ ባለፈ ጊዜ በ past tense ነው። ክርስቶስ ሞቶልሃል፣ ተነስቷል፣ ሊያጸድቅ ተነስቷል፣ የኃጢአት ይቅርታ ተሰጥቷል፣ የዘላለም ሕይወት ተሰጥቷል፣ ገነት ተከፍታልሃለች ተብሎ ነው የሚሰበከኝ።
Exactly። ለአንተ actualize የሚሆነው መቼ ነው?
በተደረገልኝ ነገር ነው የሚሰበከኝ።
ለአንተ ህይወት actualize የሚሆነው መቼ ነው?
ይሄ ተደርጓል፣ ይሄ ተደርጓል። ይሄንን ግን እኔ ላልቀበለው እችላለሁ ነው፣ reject ላደርገው እችላለሁ።
አንተ የምትዋሃደው መቼ ነው? የዛ አካል የምሳሌ የክርስቶስ አካል የምትሆነው መቼ ነው?
ከምኑ ጋር? እሱማ በግልጽ የታወቀ አይደል? በጥምቀት ነዋ፣ በአምኖ በመጠመቅ ነው።
አሁን ይኸውልህ difference፣ እኔ እስካሁን ድረስ ስሰማ የቆየሁት difference አንድ ሰው
ግን ባላምንና ባልጠመቅስ መጋቢ፣ አሁን ባላምንና ባልጠመቅ ፍርድ ያልተነሳለት ሰው ሳይሆን የሚባለው
ያገኛል። የዛው የቀደመው አዳም አካል ነህ። የቀደመው አዳም አካል ነህ።
ፍርድ ያልተነሳለት ሰው፣ ፍርድ ያልተነሳለት ሰው ሳይሆን ፍርድ ተነስቶለት ያልተቀበለ ሰው ነኝ።
ኧረ ኧረ ቆይ Yes.
አሁን ፍርድ ተነስቶለት ያልተቀበለ ቆይ፣ የአገላለጽ ልዩነት እንዳይሆን ፍርድ ተነስቶለት ያልተቀበለ ሰውና ፍርድ ተነስቶለት ያልተቀበለ ሰው ሁለት አይነት ነው።
በቃ
ይሄን እናውቃለን። አንዱ ያልሰማ ነው። ይሄ በትርጓሜዎቻችን ላይ በብዛት ያለ ነው። እንደ ልክ እንደ በንጉስና በሽፍቶች ምሳሌም የተሰጠ አለ። የሸፈቱ ሀገር ጥለው ሲዋጉ ንጉሱን የነበሩ ንጉሱ አሸንፎ ድል አድርጎ ሀገር ሲይዝ ይቅርታ አድርጌላቸዋለሁ፣ ከዚህ በኋላ የሸፈተ ውጊያ ላይ ያለ ሁሉ ይግባ ብሎ አዋጅ ይነግራል። በሜዲያ በጫካ ያሉ ሰዎች አይሰሙም። ስላልሰሙ በዚያው ይቀራሉ። ይቅርታ ያልተደረገ መስሏቸው ይጎዳሉ ይላል። ይሄ ባለማወቅ መጎዳት ከሆነ ምንም ችግር የለውም። አንድ ነገር ነው። የቤተ ክርስቲያን ዕዳ ነው የሚሆነው ማለት ነው። የቤተ ክርስቲያን ግዴታ ነው የሚሆነው። ይሄንን ለምን አልነገርሽም? ያወቃችሁ ሰዎች ለምን አልነገራችኋቸውም አዋጁን? ንጉሱስ ለሁሉ እንዲደርስ ለምን አያደርግም ነው ጥያቄ የሚያነሳ። ለቤተ ክርስቲያንም ችግር አለው። ንጉሱም ለሁሉም እንዲደርስ ለምን አያደርግም አዋጁን? ሁሉም ስማ ለምን አይባልም ይላል። ቤተክርስቲያንስ የሰሙ ሰዎችስ ለምን ይህንን አዋጅ አያደርሱትም የሚል ጥያቄ ያስነሳል። ይሄ ባለማወቅ ከሆነ በአመፅ ሲሆንስ ምን ይሆናል? አልቀበልም በማለት
እዚህ ላይ ግን አንድ የረሱት አለ መጋቤ ብሉይ።
ምን?
ከባህሪያቸው ሰዎቹ እግዚአብሔርን መፈለግ
እኮ አልቀበልም ካለ እኮ በቃ እግዚአብሔር reverse ያደረገው ስራ ሁሉ እሱ አይቆጠርለትም ማለት ነው።
Exactly። አሁንም እየሄደ ያለው
ከእግዚአብሔር የማዳን ስራ ተሳታፊ አይሆንም ማለት ነው።
አይደለም። መጋቤ ብሉይ ይኸውልዎት እርስዎ የሚሉት ምኑን ይቀንሰዋል መሰለዎት? የተከፈለውን ዋጋ ከሰዎቹ አለማመን የተነሳ እንዳለ አድርገው ሲናገሩ እኔ ብሆን፣ እኔ ዕዳ የከፈልኩኝ ሰው ብሆን ሰዎቹ በመጥፋታቸው እኔ ልጠየቅ፣ እኔን አልከፈልክም ሲሉኝ pain አለው። የክርስቶስን ዋጋ ከንቱ የሚያደርግ ነገር ነው። Pain አለው።
ያለ የለም ነው፣ እንደዚያ ያለ የለም። ቀሲስ አሁን
ስጠመቅ ይኸውልዎት፣ ቅድም እኮ እርስዎም እኮ ይኸውልዎት ስንጠመቅ ያ ነገር ከዚያ ነገር ከአዳማዊ ማንነት ወይንም ደግሞ ከዚያ በፊት ያስጠይቀውን የነበረውን ነገር የማስወግደው በጥምቀት ጊዜ ነው። ያ ካልሆነ ያው ራሱ በቃ በፊት የነበረው ነገር እኔ ላይ ያለብኝ እኮ ነው ያልመለሱልኝ። እንዲያውም ቅድም የእርስዎ ልጅ ባያምን በምንድን ነው በምን አይነት ሰው ነው ብዬ
ችግር የለውም። እኔ መልስልዎታለሁ። እንግዲህ አሁን ሀሳቤን settle ላድርግና አንደኛ ክርስቶስ ለሰው ልጆች ሁሉ ዋጋ ከፍሏል። ሰዎች ሁሉ ይቅርታ ተሰጥቷቸዋል። ይቅርታ የሚያገኙበት አዋጅ ታውጇል። ይቅርታ የሚያወጁበት ለሰዎች ሁሉ መዳን የሚችሉበት የመዳን መንገድ ተከፍቷል ማለት ሰዎች ሁሉ ድነዋል ማለት አይደለም። መዳን ከክርስቶስ ጋር መዋሃድ ነው። ከክርስቶስ ጋር አንድ መሆን ነው። እሱን የክርስቶስን የማዳን ስራ የሚፈጸመው በክርስቶስ አካል በቤተ ክርስቲያን ውስጥ ነው። በማመን ነው፣ በጥምቀት ነው፣ በትምህርት ነው። ትምህርቱ ያልደረሳቸው ሰዎች ከክርስቶስ አካል ውጪ ናቸው። በቀደመው አዳም ውስጥ ናቸው ያሉት። ወይም አዋጁ ቢታወጅም አልሰሙትም፣ አላመኑበትም። ስላላመኑበት የቀደመ አዋጅ ነው የሚሰራባቸው። የቀደመው ዕዳ ነው የሚሰራባቸው። የቀደመው ፍርድ ነው የሚሰራላቸው። አልተነሳላቸውም
ይሄ ነው በጣም ትልቁ ይሄ ነው። የውሎት መጋቢ እዚህ ላይ ነው የቀደመው የሚባል ማንነት ተወግዷል። አዲሱ አለማመን በክርስቶስ አለማመን እንጂ ሊያስጠይቃቸው የሚችል የቀደመው የሚባል ነገር እኮ በክርስቶስ ታዲያ የታለ የክርስቶስ ዋጋ? ታዲያ የታለ?
አሁን ይኸውልህ የእርስዎት እያሉ ያሉት ቀድሞም ቢሆን ማንም ሰው ባይጠመቅም ቢጠመቅም ቢያምንም ባያምንም ባለማመኑ ባለመጠመቁ ነው እንጂ የቀደመው አዳም የአዳም ኃጢአት ሙሉ በሙሉ ይቅር ተብሏል ነው እያሉ ያሉት። አሁን ይህንን ትምህርት
የድሮ ዋጋ ተከፍሎ ስለተከፈለበት ያ ዋጋ ስለተከፈለበት እ?
አንዴ ልግባ መሀል ላይ። አንዴ
የዚህን ትምህርት እንግዲያስ ሁለት ችግሮች የእኔ ባትሪ ሊዘጋብኝ ስለሆነ ሀሳብ ልግለጽና የኔን ሀሳብ ልግለጽና ልውጣ። ምክንያቱም ባትሪ almost ዘግቶብኛል።
ከመውጣቶት በፊት መጋቤ ብሉይ እነዚህን point ኦች confirm እንዲያደርጉልኝ ስለፈለግኩ ነው። በሁለቱም ጎራ ያለን አንድ ትልቁ ላይ ያደርጉኛል። ቀሲስ እንዲታይ ጽሁፉ።
የእኔ ባትሪ ከጨረሰብኝ ያው እንደወጣሁ ቁጠሩት፣ ሊያደርግብኝ ስለሚችል ማለት።
እሺ፣ ቢያንስ ፈጠን ፈጠን ብዬ ለመሄድ እሞክራለሁ። አሁን እስካሁን ድረስ የተስማማንባቸው እና ልዩነት ያለባቸውን ነጥቦች ለማስቀመጥ እሞክራለሁ። እዚህ ጋር አሁን ክርስቶስ ያዳነው ሁሉንም ነው ወይስ የተወሰኑትን ሲባል ሁሉንም ነው ያዳነው በሚለው ተስማምተናል አደለ መጋቤ ብሉይ?
ትክክል ነው።
እሺ፣ ሁለተኛ ያዳናቸው ከመጀመሪያው በደል ነው ወይስ ከምልዓተ ኃጢአት ነው የሚለው ከሁለቱም ነው እያዳናቸው የሚለው ላይም ተስማምተናል አይደል?
በእኔ በኩል ከሁለቱም ነው እስማማለሁ።
ትክክል። ማዳኑ በመስቀል ብቻ ነው ወይስ ከጽንሰት ጀምሮ ነው ሲባል ደግሞ ከጽንሰት ጀምሮ ነው በሚለውም ተስማምተናል አይደለ?
ትክክል ነው። ከጽንሰት ጀምሮ ግን እስከ እርገት ብቻ አይደለም፣ እኔ እስከ ዳግም ምጽአት ድረስ ይሄዳል።
ትክክል። እሱ ችግር የለውም።
ያው የምናይበት
ከጽንሰት መጀመሩ ስለሆነ ቁልፍ ነገሩ ማለት ነው።
ትክክል ነው።
አራተኛው point ሰው መዳኑን አምኖ ባለመቀበሉ ይፈረድበታል ወይስ በመጀመሪያው በደል ሲባል ባለማመኑ ነው አይደለም የሚፈረድበት?
በመጀመሪያው በደል የዚህ ላይ ነው reverse ያደረኩት እኔ። በመጀመሪያው በደል የተፈረደበት ፍርድ አይነሳለትም ነው እኔ። ካላመን አይነሳም ነው።
እኮ ግን የሚፈረድበት ባለማመኑ ነው ወይስ በመጀመሪያው በደል ነው?
እኮ አለማመኑ አሁን የኔ አዲስ ፍርድ አይፈረድም። የተፈረደው ፍርድ ለማያምኑ ሰዎች ደርሷቸው ካልሰሙት ካልተቀበሉት ፍርዱ አይነሳላቸውም። Individualize የሚደረግ ማመን የየግለሰቡ ነው፣ የእያንዳንዱ ሰው ነው። ምክንያት በ universally ማመን የሚባል ነገር የለም። ክርስቶስ ለሁሉም አደረገ፣ እኛ ግን የምናምነው እያንዳንዳችን ነው። ስለዚህ የመቀበል side ነው ማለት ነው።
እኮ አሁን ለምሳሌ
የሰው side ነው ይሄ። የሰው side ስለሆነ ማመን የሰው side ነው።
አዎ እኮ መጽሐፍ ቅዱሱ አሁን በግልጽ የሚያስቀምጠው ነው መጋቢ ብሉይ።
ይሄ ነው difference ኣችን ይሄ ነው።
መጽሐፍ ቅዱሱ በግልጽ የሚያስቀምጠው የሚፈረድበት ሰው ብሎ ሲናገር ያላመኑትን ሰዎችን ነው ወይስ በአዳማዊ በደል ስር ያሉትን ሰዎችን ነው የሚፈረድባቸው የሚለው? ያላመኑ ሰዎችን ነው ወይስ በአዳማዊ በደል ያሉትን ነው ጥያቄ?
ስላላመኑ already ተፈርዶባቸዋል ነው የሚለው እንጂ ስላላመኑ ይፈረድባቸዋል ብቻ አይደለም የሚለው።
በቃ ስለዚህ የሚያስፈርድባቸው እኮ ስለዚህ
Already ተፈርዶባቸዋል። ወደፊት የሚፈረድ ከፍርድ ነፃ አይሆኑም እስካላመኑ ድረስ።
Exactly። ስለዚህ አሁን ለፍርዱ መሰረቱ አለማመኑ ነው ማለት ነው።
አሁን ለመፈረድ አሁን ፍርዱ የተመሰረተው ከማመን አለማመን ጋር ነው። እሱን ነው እኔ
በቃ እሱን ነው confirm እንዲያደርጉልኝ እየፈለኩት። ጥሩ እሺ። ክርስቶስን ሰው እንዴት ነው የሚለብሰው ሲባል በእምነት በሆነ ጥምቀትና ምስጢራት፣ እዚህ ላይም ተስማምተናል አይደል?
Exactly።
እሺ። ስለዚህ አሁን ጥያቄው ያላመነ ሰው ድኗል? ከምን ዳነ የሚለውን እንመጣበታለን። ይህንን ጥያቄ ሲመለስ ምን አለ? ከአዳማዊ ኃጢአት ወይም በደል ነፃ ነው፣ ነገር ግን የክርስቶስ አካል አይደለም። ስለዚህ ከእግዚአብሔር ማዳን አንጻር አልዳነም ብለን መናገር እንችላለን። መጋቢ ብሉይ እችን ልድገማት።
እኔ ሰው በእግዚአብሔር side ሰዎች ሁሉ ከአዳም ኃጢአት ከአዳም በደል ነፃ የሚሆኑበት፣ ከራሳቸውም ኃጢአት ነፃ የሚሆኑበት ስራ በእግዚአብሔር ማዳን ስራ ውስጥ ተፈጽሞ ተከናውኖ አልቋል። ሰዎች ይሄንን የሚዋሃዱት ገንዘብ የሚያደርጉት በእምነት በጥምቀት በቤተክርስቲያን ነው። ካልሆነ ግን ሙሉ አይሆንም። እኔ ማዳንን እንደ መዳን በሌለበት ማዳንን ብቻውን የእግዚአብሔር የማዳን ስራ ነው ብዬ አልናገርም። ማዳን አለ፣ መዳን አለ። ሁለቱ መሳተፍ አለባቸው። እግዚአብሔር ያሰበው በልጁ በኢየሱስ ክርስቶስ ሞትና ትንሣኤ ብቻ ሳይሆን በሰዎች ማመንም ውስጥ ነው ማዳንን ያሰበው።
አዎ። ስለዚህ እኮ እኔ አሁን
በቤተክርስቲያን ስራ ውስጥ ነው ማዳንን ያሰበው።
አዎ። አሁን ቅድም ሰው ሁሉ ድኗል ተባብለናል። ክርስቶስ ሰውን ሁሉ ነው ያዳነው። አሁን እንደ እርሷ አገባብ ለምሳሌ በብሉይ ኪዳን የነበሩትን ሰዎች ክርስቶስ ሲያድናቸው ስላመኑበት ነው የሚያድናቸው ወይስ ጸጋው ስለሚሰራ ነው?
እሱ አንዱ difference ኣችን ነው። ለምሳሌ እኔ አሁን በብሉይ ኪዳን የነበሩ ሰዎች ተስፋ ያልነበራቸው የእግዚአብሔርን ቃል ሰምተው እምቢ ያሉ የተቃወሙ ሰዎች አልዳኑም ብዬ ነው የማምነው። የእኔ ትምህርት ነው።
Already አንዱን side ነው የምቀበለው። ስላለ ማለት ነው።
የእኔ ትምህርት የሚባል እሺ፣ እኔ እንጃ እንግዲህ እሱን ከሊቃውንቱ ጋር ይግባቡበታል።
Difference ነው። ይሄ difference ነው። ለብሉይ ኪዳን ወደኋላ አይደለም፣ difference ነው።
የእኔ ትምህርት የሚባል ነገር ግን ባይመጣ ጥሩ ነበረ።
ይሄ እኮ የታወቀ difference ነው።
መጋቢ ብሉይዬ፣ አሁን ምን አለ መሰለዎት፣ በብሉይ ኪዳን አሁን ማመንን ወይም መጠመቅን ግዴታ የምናደርገው ከሆነ ወደ እግዚአብሔር መንግስት ለመጨመር በብሉይ ኪዳን የነበሩ ሰዎች ተጠምቀዋል።
ተስፋ አለ፣ ተስፋ አለ። ያ ክርስቶስን ያውቃሉ። ተስፋ አለ፣ ተነግሯቸዋል።
የማያውቁ ሰዎችስ? አሁን ለምሳሌ ክርስቶስን የማያምኑ ጣዖት ያመልኩ የነበሩ ሰዎች በብሉይ ኪዳን ዛሬም ሲኦል ናቸው።
ዛሬ እንደማያውቁት ነው። በቃ ዛሬ እንደማያውቁት ነው። ዛሬም እንደማያውቁት ሰዎች ነው። ዛሬ የማያውቁ ሰዎች ይድናሉ
Okay፣ ስለዚህ ዛሬም ሲኦል ውስጥ ናቸው ማለት ነው።
እኮ። ዛሬ የማያውቁት ሰዎች ሲኦል ውስጥ ናቸው።
ከክርስቶስ ውጪ ናቸው basically።
አዳምጠኝ። ዛሬ ክርስቶስን የማያውቁ ሰዎች ሲኦል ውስጥ ናቸው ወይስ ገነት ናቸው?
ዛሬን እኮ ተው ነው። ዛሬማ በሐዲስ ኪዳን ነው ያለ ነው። ብሉይ ኪዳን
ትናንትና ዛሬ አንድ ነው። በክርስቶስ የማዳን ስራ ሰዎች ዝም ብለው ሳያምኑም ሳይጠመቁም ሳይሰሙም ተስፋ ሳይዙም ይድናሉ የሚል የብሉይ ኪዳንም ሆነ የአዲስ ኪዳን ስብከት ሰምቼ አላውቅም እኔ።
እኮ አሁን ክርስቶስ ሰውን ሁሉ ነው ያዳነው የሚለው ላይ እኮ ተስማማን አደለ? መጋቢ ብሉይ፣ ሰውን ሁሉ ካዳነ
አይደለም። ሰውን ሁሉ አዳነው ማለት ምን ማለት ነው? ሰዎች ሁሉ ቢያምኑ ቢጠመቁ ይድናሉ ማለት ነው እንጂ ሰዎች ሁሉ ባያምኑም ባይጠመቁም ይድናሉ ማለት አይደለም።
እሺ፣ ስለዚህ በአጭሩ ምን እያሉን ነው?
ለምን
ሰው እስካልተጠመቀ እስካላመነ ድረስ በአዳማዊ መርገም ስር ነው ማለት ነው።
በአዳም ምክንያት በመጣ ፍዳ ስር ነው የሚኖረው። እስካላመነ እስካልተጠመቀ ድረስ የክርስቶስ ማዳን አይጠቅመውም።
ስለዚህ የክርስቶስ ቤዛነት ምኑ ላይ ነው? የክርስቶስ ቤዛነት ምኑ ላይ ነው?
የክርስቶስ ማዳን አይጠቅመውም። የክርስቶስ ቤዛነት የሚፈጸመው በክርስቶስ ሞትና ትንሣኤ የተጀመረው የማዳን ስራ በወንጌል ስብከት፣ በቤተ ክርስቲያን ጥምቀት፣ በስጋው በደሙ የቤተ ክርስቲያን አካል በመሆን እንጂ ይሄ process ሳያልቅ ሰዎቹ already ክርስቶስ ሞቷልና ተነስቷልና ሰዎች ሁሉ ድነዋል የሚል ስብከት የለም። በቤተ ክርስቲያን at least አላውቀውም፣ አልረዳውም ማለት ነው።
አይ ቅድም እኮ ከላይ ጀምረን point ኦችን እያነሳን ስንመጣ ተስማምተን ነበር።
እንደዛ ሊሆን አይችልም
እዚህ ላይ ሲመጣ ነው አሁን ልዩነት እንደ አዲስ የተፈጠረው።
እኮ ነው።
እሺ
የማዳን ስራው እኮ ከፊል አይደለም ማለት እኮ ነው። ለእኔ ለነገሌ ሙቷል ለነገሌ አልሞተም አለልም።
አጭር እኮ አሁን እሱን እንተዋውና የእኔ ጥያቄ ምን ነበረ መሰለዎት? በብሉይ ኪዳን የነበሩ ሰዎች በክርስቶስ ማዳን ድነዋል ወይስ አልዳኑም? አጭር ጥያቄ።
የክርስቶስ ማዳን ለብሉይ ኪዳንም ለአዲስ ኪዳንም ሰዎች ነው፣ ግን ላመኑበት ነው እንጂ ላላመኑበት አይሰራም።
በብሉይ ኪዳን የሞቱ ነፍሳቸው በሲኦል ስጋቸው በመቃብር የነበሩ ሰዎች ወጥተው ምስጢራትን እንዲፈጽሙ ይገደዳሉ ማለት ነው። እንደገና ምነው ወንጌል ተሰብከው ተጠምቀው
ያምናሉ ያምናሉ። ያው ማስረጃ ላቀርብልህ እኮ እችላለሁ። ያምናሉ። አብርሃም ቀኔን ያይ ዘንድ ተመኘ አየ ደስም አለው አለ እንጂ አብርሃም ስለ ክርስቶስ ሳያምን የሞተ ሳይሰማን የሞተ ካልከኝ አብርሃም የዳነበት ምክንያት ያለ ክርስቶስ ነው እያልከኝ ነው። እንደዚህ አይነት ነገር የለም።
አይደለም፣ እሱ አይደለም ጥያቄ። እንደሱ አይደለም።
ነቢያት ስለማን ነው የተናገሩት?
እሱማ ነቢያት በሙሉ እኮ ስለ ክርስቶስ ስለተናገሩ ነው ነቢያት የምንላቸው። ስለ ክርስቶስ ያልተናገረ ነቢይ የለም።
በቃ
ሲጀምር ነቢይ የሚያስብለውም ክርስቶስን ምጽአቱን፣ ልደቱን፣ ጥምቀቱን፣ ሞቱን፣ ማረጉን፣ መነሳቱን፣ መምጣቱን ሲናገሩ ብቻ ነው። የነቢያት ሁሉ ማዕከል ክርስቶስ ነው። እሱን እኮ እናምናለን። የእኔ ጥያቄ ግን የነበረው ክርስቶስን አሁን ለምሳሌ በብሉይ ኪዳን ጣዖት ያመልኩ የነበሩ ሰዎች የክርስቶስ ማዳን አልጠቀማቸውም ብለን መናገር እንችላለን?
እንችላለን። እሱን እኮ ነው እያልሁ ያለሁት። እኔ አሁን የክርስቶስ የማዳን ስራ ከክርስቶስ የማዳን ስራ ውጪ ለነበሩ ሰዎች፣ ለተቃዋሚዎች ግልጽ እኮ እየተናገሩ ነው።
አሁን ይሄ አንድ ሌላ ከባድ ነገር
ክርስቶስ በብሉይ ኪዳን የነበሩትን ሰዎች ሁሉንም አድኗቸዋል ብለው አቋም የያዙ አሉ። እንደገና የለም ሁሉም አልዳኑም፣ የጠፉ አሉ፣ የተጎዱ አሉ፣ የነቢያትን ትምህርት ያልተቀበሉ፣ የነቢያትን ስብከት ያላመኑ፣ ተስፋ ያልያዙ ሰዎች አልተጠቀሙም የሚሉ መምህራን አሉ። ከዛ ውስጥ እኔ ምንድን ነው እየተናገርኩ ያለሁት? የብሉይ ኪዳንና የሐዲስ ኪዳን ሕግ አንድ ነው፣ አሰራሩ አንድ ነው። ክርስቶስ ነው የሚያድነው።
አይደለም። ቅዱስ ጳውሎስ እኮ ራሱ ለይቶ ነው የሚያስቀምጠው። መጋቢ ብሉይ ቅዱስ ጳውሎስ እኮ ራሱ የብሉይን ሕግ ስጋዊ ሕግ እኮ ነው የሚላት፣ የሐዲስ ኪዳንን ሕግ ደግሞ መንፈሳዊት ሕግ ነው የሚላት።
ምን ብሎ ምን ብሎ?
ሕጉ ራሱ ይለያያል፣ ኪዳኑም ይለያያል።
እኔ ስለ ኦሪት ነው የማወራ። ብሉይ ኪዳን ስል ስለ ኦሪት ነው የማወራ እንዴ? የብሉይ ኪዳን ዘመን ስል ስለ ኦሪት እያወራው አይደለም። ዕብራውያን ምዕራፍ 11 ላይ ስለተዘረዘሩት የእምነት አባቶች ነው እያወራ ያለሁት። ያ ከአቤል ጀምሮ እስከ ክርስቶስ የሚመጣ ነው።
ስለዚህ
የግዴታ የብሉይ ኪዳን ሰዎች በሙሴ ሕግ ውስጥ መኖር የለባቸውም። ክርስቶስን ለማወቅ ክርስቶስን ለመስማት በሙሴ ሕግ የነበሩ ማለት አይደለም። የብሉይ ኪዳን ሰው ስል የብሉይ ኪዳን ሰው ካልሆነ በሙሴ ሕግ ውስጥ የነበሩ የ1600 ዓመት ሊሆን ይችላል። ግን ከዛ በፊት 3500 ዓመት አልፏል። 3400 ዓመት አልፏል ብሉይ ኪዳን። የቀደሙ አባቶች ደግሞ 3400 ዓመት የኖሩ አሉ።
እኮ አሁን ስለዚህ ስለ ክርስቶስ ቤዛነት ስናወራ ራሱ በብሉይ ኪዳን ዳኑ የምንላቸው ሰዎች ክርስቶስን በትንቢት መነጽር ያዩትና እየተቀበሉት ብቻ ናቸው እንጂ ሌሎችን ማዳኑ አይመለከትም ማለት ነው።
ማዳኑ ለሁሉ ነው።
በዚያው አያይዘው
ምሉእ ነው ማለት ይቻላል ታዲያ? የክርስቶስ ማዳን ምሉእ ነው ማለት ይቻላል ታዲያ?
ቆይ ቆይ።
ልቀጥልና እችን
እኔ ሙሉ ነው የሚለው ስሙኝና misquote እንዳልደረግ ማለት ነው። ሙሉ ነው የምለው ክርስቶስ ቢያምኑና ቢቀበሉት፣ የተነገረውን ትንቢት ቢቀበሉ ባያምፁ ለእነሱም ነበረ ማለት ነው። ግን ተቃወሙትና ከማዳኑ ውጭ ሆኑ። ስለዚህ ክርስቶስ ብትቃወሙኝም አድናችኋለሁ ሊል አይችልም። ብትቃወሙኝም ባታምኑብኝም እንደዛ ከሆነ የአዲስ ኪዳንና የብሉይ ኪዳን ሕግ አንድ አይነት ነው የሚሆነው ማለት ነው።
አይደለም፣ እንደዛ አይደለም። በጣም subjective እያደረግነው ነው አሁን የመጽሐፍ ቅዱሱን ቃል ትተን በእኛ መረዳት ልክ እንዳንወስነው በጣም እየፈራው ነው አሁን እኔ ራሱ ማለት ነው።
ካለ ይኸውልህ የመጽሐፍ ቅዱስ ቃል ካለ ጥቀሱና እኔ ልስማ።
እኔ ልጥቀስ መጋቢ ልጥቀስ።
እኔ መልስ ከመስጠት
ችግር የለውም። እሺ መጥቀስ ይቻላል።
አንድ አንድ ይቀጥላሉ።
ጥቀሱና ልስማ፣ ችግር የለም።
አረገ ውስተ አርያም ፄውየወ ከፄዋ የሚለው ምርኮ ሲማርክ ያመኑትን ብቻ ሰዎች ነው የማረከው። ድሉስ ራሱ ክርስቶስ ራሱ አሸነፈ፣ ድል አደረገ፣ ዲያብሎስን አሰረው ሲባል ዲያብሎስ ሲታሰር የማይፈታ አለ ካልን የክርስቶስ እንዴት ማረከ? ያውም ከዓለም ሕዝብ 10% የማይሆን እስራኤልን ብቻ ድኖ አንደኛ የዓለም መድኃኒት ማለት፣ ሁለተኛ አሸነፈ ማረከ ማለት ያን ሁሉ 90% ኡን ዲያብሎስ ይዞት እያለ አሸነፈ።
እስራኤል ብቻ ናቸው እንዲያመኑ? እስራኤል ብቻ ናቸው በብሉይ ኪዳን ያመኑ? የብሉይ ኪዳን
ተስፋው የተነገረ ነው ለእነሱ ነው። የአብርሃም ተስፋ እኮ ለአሕዛብም ለሕዝብም ነበረ። ግን እርስዎ እንደሚሉት በብሉይ ኪዳን ያመኑበት ብቻ ናቸው የሚድኑት ነው።
አላልሁም። እኔ እንደ ይኸውልዎት በብሉይ ኪዳን እስራኤል ብቻ ናቸው ያመኑ የሚል ትምህርት የለም ወይ? ብሉይ ኪዳኑ ራሱን በሰፊው ማንበብ አለብን። ትንቢተ ዳንኤል መቼም ቢሆን ትንቢተ ዳንኤልን ያነበበ፣ ትንቢተ ሕዝቅኤልን ያነበበ፣ ትንቢተ ሆሴዕን ያነበበ፣ ማነው ዮናስን ያነበበ ሰው ከእስራኤል ጋር የተገናኘ ነው ሊል አይችልም። የአሕዛብ ነው።
አሁን
ዘፍጥረትን ያነበበ ሰው የእስራኤል ነው ሊል አይችልም።
መጋቤ ብሉይ ልክ ነው። አሁን የግድ ከእስራኤል ጋር መገናኘት አለበት ማለት አይደለም የብሉይ ኪዳን ሕግ። ምክንያቱም እኛ ራሱ በሕገ ኦሪት ነበርን፣ ግን የእስራኤል ነገድ አይደለንም። በጣም ቀላል ማሳያ ወደ ትንቢተ ዳንኤል ሳንገባ ማለት ነው። ስለዚህ አሁን የመጀመሪያ ቁም ነገሩ የነበረው የኦሪት ሕግ ለማን ተነገረ፣ እነማን ኖሩበት ሳይሆን ክርስቶስን በትንቢት መነጽርነት ያላዩ፣ ነቢያት የተናገሩትን ያላመኑ ሰዎች አሁንም ድረስ ሲኦል ውስጥ ናቸው የሚለው ሀሳብ ነው ትልቁ ቁም ነገር።
የተነገረውን ትንቢት፣ የተቆጠረውን ሱባኤ፣ የተሰበከውን የተሰጠውን ተስፋ ሰምተው የተቃወሙ አልዳኑም ነው የምልህ። በቃ ይሄ ግልጽ እኮ ነው። ያንን የሚያሳይ የሚያረጋግጥ ድነዋል ባይቀበሉም ድነዋል የሚል ካለ ንባብ ንገሩኝና ወይም ትርጓሜ ንገሩኝና ወይም ምስጢር ንገሩኝና እኔ ራሴን ላርም። ከቤተ ክርስቲያን ትምህርት ውጭ ስለሚሆን የእኔ ትምህርት የእኔ ሀሳብ okay። ስለዚህ ይሄ ትክክል ነው፣ ንባቡን ረስቼዋለሁ፣ ትርጓሜውን አላወቅኩትም ማለት ነው፣ ምስጢሩም አልገባኝም ማለት ነው፣ አስተካክላለሁ ከዚህ በኋላ አለው። ይኸው በጉባኤ ነው የምናገረው፣ በሚዲያ እንዲሁ እዚሁ ላይ እናገራለሁ። ጥቅስ አምጡና እኔ ላስተካክል።
አሁን ግን ቀሲስ እኮ ለምሳሌ ቅድም ምን አነሱሎት? ክርስቶስ ሲኦልን ባዶ እንዳስቀራት የተነገረ ነገር ነው አይደለ? ወደ ሲኦል ሄደህ ምርኮን ማረክ፣ ዲያብሎስን አሰርክ፣ የማቴዎስ 25 ላይ የሚናገረው ማለት ነው። መጀመሪያ ምን አለ ክርስቶስ? የቤቱን ባለቤት ኃይለኛውን ሳያስሩ ዕቃ መዝረፍ አይቻልም ብሏል አይደለ? ስለዚህ አሁን ከሲኦል የወጡት ሰዎች ክርስቶስን በትንቢት መነጽርነት ያዩት ብቻ ከሆኑ ሲኦልን መዘበራት ብለን መናገራችን ሐሰት ነው። ክርስቶስን መጀመሪያ ኃይለኛውን ሳያስሩ በዛ ቤት ያለውን ንብረት መዝረፍ አይገባም ያለውም ነገር አጠራጣሪ ነው ማለት ነው።
ለምን ሐሰት ይሆናል? ለምን ሐሰት ይሆናል? ለምን ሐሰት ይሆናል? ለምን ሐሰት ይሆናል? ያመኑበትን እኮ ሰይጣን ይዟቸዋል። ያመኑበት በሲኦል አሉ። ወዳጆቹ በሲኦል አሉ። ተስፋ ያደረጉት በሲኦል አሉ። ያላመነበትን ሊያድን ነው።
ስለዚህ ያዳናቸው እነሱን ብቻ ነው ማለት ነው።
ምንም ባታምንበትም አዳምጡኛ።
እሺ እሱን እንጨርስ።
ምንም ባታምንበትም ችግር የለውም ካላችሁ እኔ ንባብ አምጡና አሁን አረገው ስታሪያም ጽዮ ከጽዮ ምርኮውን ማረከ።
እሺ ንባብ ላምጣ ንባብ ላምጣ።
ቆይ አንዴ point ኦቹን ላስታውስ።
አምጡና ላስተካክል እኮ ነው። እኔ አሁን ያላነበብኩት ነገር ያልገባኝ ነገር ካለ ንባብ አምጡና ላስተካክል ማለት እኮ አቋም አይደለም።
ንባቡን እናመጣለን። ችግር የለውም።
ይኸውልህ እኔ ላሳየህ። አንዴ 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 እኔ ላሳይ።
የደረስኩበት ይሄ ነው ካለ ንባቡን እሰማለሁ፣ አስተካክል።
ንባቡን እናመጣለን።
አንዴ እኔ ላሳይ።
አምጡ አምጡ።
አንዴ ይቅርታ፣ ቆይ እኔ ራሴ ላተል።
እሺ።
እሺ ንባቡ እንኳን ችግር አልነበረውም። እሺ ቀጥል።
እሺ አንዴ ቆይ አንዴ አንዴ።
ምን ችግር አለው? ንባብ ካለ እኮ ሰው ንባብ አልፎ የቤተክርስቲያን ትምህርት አልፎ እኮ መሄድ አይችልም። ትርጓሜው ምስጢሩን ንባቡን አልፎ መሄድ አይችልም።
አይ አመጣለሁ ንባብ ግድ ይኸው። አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዥ ወደ ውጭ ይጣላል ይላል። ምን ማለት ነው ይሄ? እኔም ከምድር ከፍ ከፍ ያልሁ እንደሆን ሁሉን ወደ እኔ እስባለሁ አለ። በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክት ይህን ተናገረ። የዚህ ዓለም ፍርድ ደርሷል አለ። ፍርድ 5500 ዘመን። አሁን የዚህ ዓለም ገዥ ወደ ውጭ ይጣላል ካለ ውጭ ዲያብሎስ ተጥሏል አልተጣለም?
እንግዲህ ይሄ ስለ ሁሉም የብሉይ ኪዳን ሰዎች መዳን ይናገራል ካሉ ለሰሚ ነው።
አይደለማ። የዚህ ዓለም አንደኛ መጋቤ ብሉይ አንደኛ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን ወዷል ተብሏል።
ምንም ማብራሪያ አልሰጥም። ቀሲስ ለዚህ ማብራሪያ አልሰጥም እኔ። በቂ ነው። የብሉይ ኪዳን ሰዎች መዳን አለመዳናቸውን አይገልጥም። ይሄ ንባብ በቂ ነው። በቃ ከዚህ በላይ ማብራሪያ አልሰጥም።
አይ እሱን አመጣልዎታለሁ። አይ ቆይ አመጣልዎታለሁ እኮ ከአዲስ ኪዳን ጀምር ብዬ ነው። አሁን የዚህ ዓለም ፍርድ ደርሷል አለ። ፍርድ ማለት እንግዲህ ውሳኔ ማለት ነው። አሁን የዚህ ዓለም ገዥ ወደ ውጭ ይጣላል አለ። የዚህ ዓለም ገዥ ሲል እግዚአብሔር ዓለሙን እንዲህ ወዷል ሲባል ዓለሙን ሲል ኮዝሞስ ነው፣ የሰው ልጅ ነው። Okay። ስለዚህ ዓለሙን የዚህ ዓለም ገዥ የተባለው ዲያብሎስ ነው። ይጣላል። የሚጣለው ደግሞ እኔ ከፍ ከፍ ያልኩ እንደሆን እዚህ ጋር የዓለም ገዥ ተጣለና ሁሉን ወደ እኔ ስባለሁ የሚለው ቃል ምንድን ነው የሚያሳየው? ሁሉን መሳቡንና የዚህ ዓለምን ገዡን ወደ ውጭ መጣሉ ማሽቀንጠሩ፣ ዲያብሎስን በዕፀ መስቀል ላይ በተሰቀለ ጊዜ እንዲያውም በእሳት ዛንጀር አሰረው ነው የምንለው። አስሮ ወደ ሲኦል ሄዶ በዘበዛቸው ነው የምንለው ትርጓሜያችን አይደለ? ስለዚህ እንዴት እዛ ሲኦል ውስጥ እንግዲህ በመስቀል ላይ ከተገደለ ጠላታችን እዛ ቆላስይስ ምዕራፍ 2 ላይ የሚነግረን ምሱን ነው። ጠርቆ ነው የሚለው። እዚያ ላይ ከተጠረቀ ዲያብሎስ የቀረ የዲያብሎስ ሰራዊት አሰራር አለ ሲኦል ውስጥ ተቆራይቶ የሚያስቀራቸው ነበሩ። ያሸነፉት ክርስቶስን ነበሩ ወይ ነው ጥያቄው።
ቀሲስ በ implication ከማውራት ንባብ ካለ እኔ ላርም ንባብ አንቡልኝና ይሄ ንባብ ሁሉም ሰዎች መዳናቸውን ይናገራል ስትሉኝ ትክክል ነው፣ እኔ ነኝ ተሳስቼ ነበረ፣ ይቅርታ እላለሁ።
እኮ ይሄን ይተርጉሙልኝ፣ ይሄን ይተርጉሙልኝ።
እዚሁ ጉባኤ ላይ በሰው ፊት እኮ ነው እየተናገርኩ ያለሁት።
እኔ እኮ የብሉይ ቅድም እኮ የጠቀስኩት እኮ አረገ ውስተ አርያም እኮ ፄወ ከፄወ አብ ከጸጋ ከለጓለ እመሕያው እስመ ይክህዱ ከመ ይድሩ የሚለው እኮ የብሉይ ኪዳን ጥቅስ እኮ ነው መጋቢ ብሉይ።
ትክክል ነው። እኔ አሁን የብሉይ ኪዳን ሰዎች አልተማረኩም፣ ሲኦል አልነበሩም፣ ከሲኦል ማርኮ አላወጣቸውም አላልሁም። እነማን ናቸው የወጡ? ሁሉም ናቸው ወይስ አይደሉም ነው ልዩነታችን። ሲኦል አልተማረከም፣ ሲኦል አልተበረበረም የሚል የለም። ዲያብሎስ ድል አልተነሳ የሚል የለም። ዲያብሎስ ድል ሲነሳ፣ ሲኦል ስትበረበር፣ ሲማረክ አንድም ነፍስ ሳይቀር እዛ ውስጥ ነው ሁሉም ነው የወጡት። ያ ትርጉሙ ምን ማለት ነው? ወይስ የቀሩ አሉ?
የቀሩት በምን ምክንያት ነው የቀሩት? እንዴት ቀሩ? ዋጋ ስላልተከፈለላቸው?
ባለማመናቸው።
ለዚያ የሚበቃ መስቀል አልተከፈለም። እነዚያን እግዚአብሔር አልወደዳቸው።
ባለማመናቸው። ባለማመናቸው። ልክ ዛሬ የማያምን ሰው እንደማይድን ዛሬም የማያምን ሰው እንደማይድን ባለማመናቸው ምክንያት።
እንዴ? ያመነ ይድናል የሚል ሕግ ተሰጥቷቸዋል።
ይኸው የውሎት ዕብራውያን ምዕራፍ 11 እናውጣውና ያላመነ ሰው እዛ ውስጥ ዝርዝር ውስጥ ካለ ትነግሩኛላችሁ።
አይደለም፣ አይደለም። ዕብራውያን የተጻፈው በአዲስ ኪዳን ነው። በብሉይ ኪዳን ያመኑ ሰዎች ትድናላችሁ ተብለው የተጻፈ አለ በብሉይ ኪዳን?
እኮ ብሉይ ኪዳን አዲስ ኪዳን ብሉይ ኪዳኑን እኮ የምናምነው በአዲስ ኪዳን መሰረት ነው አይደል?
ታመናችሁብኝ ትድናላችሁ።
በአዲስ ኪዳን ትርጉምነት ነው የምናምነው እንጂ ዝም ብለን ብቻውን ላምነው
አይ አዲስ ኪዳን ባይኖር ራሱ እኮ ብሉይ ኪዳኑ እናምነዋል። እንደ ኦሪት ይታመናል እኮ፣ እንደ አዲስ ኪዳን ነው
አይሁድ ነው የምንሆነው፣ ክርስቲያን አንሆንም። አይሁድ ነን እንጂ ክርስቲያን አንሆንም በብሉይ ኪዳን እምነት።
እኮ የሚፈረድባቸው እኮ በነበሩበት ህግ እኮ ነው። ህጉ የወጣው እኮ የህሊና
በቃ ምንም ፍርድ አይመጣም። ተፈርዷል። Already ተፈርዶ ስላለ ብሉይ ኪዳኑ ከፍርድ ነፃ ሊያወጣ አይደለም የመጣው።
ህግ እኮ ህገ ልቦና እኮ አለ። ላላመኑ እኮ ራሱ ህገ ልቦና እኮ አለ። ላላመኑ ሰዎች ራሱ እንደ አብርሃም እግዚአብሔርን ፈልገው የሚያገኙ
አለ። ግን ህገ ልቡናም ይሁን ህገ መጽሐፍም ይሁን ሁለቱም ከፍርድ አያድንም። በቃ ከፍርድ የሚያድነው ክርስቶስ ነው። ስለዚህ ሁለቱም ከፍርድ አያድንም። ማንም ሰው
ቀጥሎ እኔ
የተቀበለውን ብሉይ ኪዳን፣ አዲስ ኪዳን፣ ህገ ልቡና፣ ህገ ኦሪት መሚል አይደለም። ህገ ወንጌል ነው። መዳኛው መንገድ ህገ ወንጌል ነው። የክርስቶስ የማዳን ስራ ነው። በእሱ ላይ ተስማምተን ጨርሰን ውለን አድረናል። የእኔ ወደኋላ imply ማድረግ ስትፈልጉ የብሉይ ኪዳን ሰዎች ሁሉንም ድነዋል ስንል ምን ማለታችን ነው? ክርስቶስ ሁሉንም አድኗል ስንል ምን ማለታችን ነው? የክርስቶስ የማዳን ስራ ለሰው ልጆች ሁሉ ነው። ለእገሌ ለእገሌ ተብሎ አይመረጥም። ነገር ግን አንቀበልም፣ አናምንም፣ ተስፋ ቢነገርም ሱባኤ ቢቆጠርም ትንቢት ቢነገርም አንቀበልም ያሉ ሰዎች አይጠቀሙበትም።
መጋቢ
በብሉይ ኪዳን የሚሆን በአዲስ ኪዳን አይጠቀሙበትም። ይሄ ደግሞ የእኔ ሀሳብ ነው።
እሺ ቅዱስ ጳውሎስ
ንባቡን ማስተካከል እችላለሁ፣ ሀሳቤን ማስተካከል እችላለሁ። ከቤተክርስቲያን ትምህርት የሚቃረን ከሆነ አሳዩኝ አሉ። በቃ ሌላ ነገር አላልኩም።
እሺ፣ ይሄንንና የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ሁለቱን ላሳይ ነው። መጀመሪያ የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ነው፣ ምዕራፍ 2 ከ13 ጀምሮ ምን ይላል? እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ ይላል። ይሄ ካመኑ በኋላ ነው ወይስ ከማመናቸው በፊት ነው? መጋቤ ብሉይ።
እስኪ እንደገና አንብልኝ፣ ምዕራፍና ቁጥሩ ንገረኝ።
ቆላስይስ ምዕራፍ 2 ቁጥር 13፣ እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ ይላል።
እነማንን ነው የሚመለከተው?
በደላችሁን ሁሉ ይቅር አላችሁ ካለ በኋላ
እናንተ የተባሉት እነማን ናቸው? እናንተ የተባሉት እነማን ናቸው?
የቆላስይስ ሰዎች ናቸው። Obviously ወደ ቆላስይስ ሰዎች ስለተላከ እነዚህ በብሉይ ኪዳን ሕግ የማያምኑ ሰዎች ነበሩ። በብሉይ ኪዳን ሕግ የማያምኑ ሰዎች ናቸው። ስለዚህ ምን አለ አሁን? ከእርሱ ጋር ሕይወትን እየሰጣቸው ካመኑ በኋላ ነው ወይስ ከማመናቸው በፊት ነው? ይሄ ንባቡ
ከማመናቸው በኋላ ነው። እናንተ እየተባሉ አሉ እኮ ራሳቸው እኮ አሉ።
ሙታን ባላችሁ ጊዜ ይላላ። ሙታን በሆናችሁ ጊዜ ይላል።
እናንተ እነማን ነው? መጀመሪያ እንትን አትበላም። እናንተ የሚለው ንባብ የሚመለከተው ትናንት የነበሩ ሰዎችን ከሆነ ልክ ነህ። እናንተ የሚለው አሁን ይሄንን መልእክት ለደረሳቸው ክርስቲያኖች ነው።
በበደላችሁና ይላል እኮ ቀጥሎ። እዚህ ላይ ብቻ አይደለም እኮ የሚያቆመው። በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ይላል። ሕይወትን የሰጣቸው ምን በሆኑ ጊዜ ነበረ የኔ ጥያቄ ግልጽ ነው፣ ፊት ለፊት ተጽፏል እኮ። ሙታን በሆኑ ጊዜ ነው አይደለ ሕይወትን የሰጣቸው?
አይደለም፣ ሙታን ነበራችሁ። በዛን ሁኔታ እያላችሁ ክርስቶስ ለእናንተ ሕይወትን የምታገኙበትን ነገር ሰጣችሁ ማለት ነው እንጂ ሙታን
ቀሲስ አንዴ እንግባ እዚህ ጉዳይ።
እሺ፣ ቆይ ይህችን ልጨርስና ትገባላችሁ መምህር በረከት።
ብትሆኑ
እሺ። ከዚያ ቀጥሎ ምን አለ? ይሄንን ንባቡ ግልጽ ስለሆነ ለሰሚ ትቼዋለሁ። በእኛ ላይ የነበረውን አለ።
አይደል አይደለም። ቆይ ታላቁ ምዕራፍና ቁጥሩ ንገረኝ።
ርዕሱን
የስጋንም ሰውነት በመገረዝ
ቆላስይስ ምዕራፍ 2 ከቁጥር 13 እስከ 14።
13 እስከ 14፣ ከ11 ጀምረን እንያዝ። ያው 11፣ የስጋንም ሰውነት በመገፈፍ፣ አዳምጠኝ።
እንችላለን።
የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። ይሄ ተገረዛችሁ የሚለው አዎ፣ በጥምቀትም ከእርሱ ጋር ተቀበራችሁ ይላል።
ተገረዛችሁ ወይም ተጠመቃችሁ ነው።
ስለዚህ እነዚህ ሰዎች ተጠምቀዋል አልተጠመቁም?
ተጠምቀዋል።
በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራርና በአሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። እነዚህ ሰዎች በክርስቶስ አምነው ተጠምቀው በክርስቶስ ሞትና ትንሣኤ አምነው የቤተክርስቲያን አካል የሆኑ ናቸው፣ የክርስቶስ አካል የሆኑ ናቸው ነው። ከዛ በኋላ እናንተም ይላቸዋል። እነዚህን ሰዎች ያመኑትን የተጠመቁትን ሰዎች ነው እናንተ እንዲህ ነበራችሁ፣ አሁን ግን በማመናችሁ በመጠመቃችሁ ምክንያት እንደዚህ ሆናችኋል እያለ ያለው።
ትክክል ነው። እሱን እኮ ተስማምተናል
እሺ።
እኮ እነዚህ ሰዎች ክርስቶስን ከማመናቸው በፊት፣ አዎ፣ እነዚህ ሰዎች ክርስቶስን ከማመናቸው በፊት ምን ነበሩ?
Past ኣቸውና present ኣቸውን እየተናገረ ነው።
በበደላቸው ሙታን ነበሩ አይደለ? መጋቢ ብሉይ?
አዎ።
በበደላቸው ሙታን ነበሩ። አንደኛ፣ ሁለተኛ የስጋ መገረዝ አልነበራቸውም፣ የብሉይን ሕግ ስለማይቀበሉ ማለት ነው። አይደለ? ስለዚህ አሁን ጥምቀትን የሰጣቸው ከላይ የተናገረውን ጸጋ የሰጣቸው ሙታን በነበሩበት ጊዜ ነው ወይስ ከዛ በኋላ ነው ነው ጥያቄ ነው።
እሺ፣ እናንተም በበደላችሁና በኃጢአታችሁ በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ይላል። ሙታን ነበሩ፣ እስካልተጠመቁ እስካልተገዘሩ ድረስ ሙታን ናቸው።
ትክክል። እሺ ጥሩ፣ እሱን እንያዝ። ህይወትን የሰጣቸው ሙታን በሆኑ ጊዜ ነው ወይስ ከዛ በኋላ ነው ነው ጥያቄ እኔ።
አልገባኝም። ሙታን ካልሆኑ እንዴት ህይወታቸውን ይሰጣቸዋል? መጀመሪያ ህይወት ሕያዋን ናቸው እኮ ማለት ነው።
ትክክል። አሁን ስለዚህ አሁን ህይወት የሚሰጠው ላመኑት ብቻ ነው የሚለው ነገር ይሄ ህይወት የሚሰጠው ላመኑት ብቻ ነው የሚለውን ነገር reconsider እንዲያደርጉት።
ሙታን ላልነበረ ሰው ህይወት ላለው ሰው ህይወት ትሰጠዋለህ? አዳምጠኛ። ህይወት ላለው ሰው ህይወት አይሰጥም ሲጀመር ማለት ነው።
አይ እኔ ለክርክር አይደለም፣ በቃ እንዲረዱኝ ሀሳቦትን ዞር ብለው እንዲመለከቱት ነው።
አይደለ አይደለም።
ሁለተኛ ማንሳት የምፈልገው ነገር በእኛ ላይ የነበረውን አለ። በእኛ ላይ ሲል
ምንድን ነው what the point? ለእኔ what the point ምንድን ነው? አሁን ለእኔን consider እንዳደረግ የረዳኸኝ ምንድን ነው?
The point is እኮ the point is ያመኑት ብቻ ናቸው የሚድኑት፣ በብሉይ ኪዳንም ቢሆን ማለት ነው ያሉትን ሀሳብ ትንሽ reconsider እንዲያደርጉት ያግዞታል ብዬ ስላሰብኩ ነው ይህንን እየሰጠሁት። ምክንያቱም ሙታን በነበሩበት ጊዜ ባለመገረዛቸው በበደላቸው ሙታን እያሉ ህይወትን እግዚአብሔር እንደሰጣቸው ይናገራል።
በምን ያግዛል ይሄ? ይሄ ባታምኑም ይላል ይሄ ይሄ ይላል ባታምኑ?
ባታምኑም የሚል የለም፣ ንባቡ የለም። ለዛ እኮ ነው reconsider እንዲያደርጉት ምለውት፣ ወደ ክርክር እንዳንቀይረው ስለፈለኩ።
ተጠምቃችሁ የሚል አለ የለም? በጥምቀት የሚል አለ የለም?
ከላይ እኮ ከ11 ጀምሮ እኮ ተመለከት ነው እሱን አይደለም። በስጋ ባልሆነ መገረዝ ተገረዛችሁ አለ።
ስለዚህ አንድ ሰው
ማለትም በጥምቀት ተጠመቃችሁ ማለት ነው።
መንፈሳዊ መገረዝ ምንድን ነው? ማመን አይደለም? መንፈሳዊ መገረዝ ማመን አይደለም?
መጠመቅ ነው፣ መጠመቅ ነው፣ ጥምቀት ነው። ማመን ሳይሆን መጠመቅ።
ማመንም ሊሆን ይችላል። ይሄው ችግር የለውም። በክርስቶስ መገረዝ በእጅ ባልተደረገ መገረዝ ይላል።
ተርጉሞታል እኮ እዚሁ ላይ።
በክርስቶስ መገረዝ ማለት
በብሉይ ኪዳን የነበረው ግዝረት እኮ የጥምቀት ምሳሌ ነው አይደለ?
በክርስቶስ በማመን የሚደረግ
መጋቢ ብሉይ፣ በብሉይ ኪዳን የነበረው ግዝረት በሐዲስ ኪዳን ለሚመጣው ጥምቀት ጥላ እኮ ነው እንጂ ማመን እኮ አይደለም፣ መጠመቅ ነው ራሱን ችሎ ማለት ነው። ማመንና መጠመቅን እንዳናምታታቸው ብዬ ነው። ሁለት ለየቅል ነገሮች ናቸው። ስናምን ነው የምንጠመቀው።
Okay፣ እሺ፣ አዳምጠኝ።
ያለ እምነት መጠመቅ ስለሌለ ማለት ነው።
ሌላ ልንገርህ። እሺ ችግር የለውም። መገዘር ግዝረትሰ ግዝረተ ጽላሌ ልብ ዘመንፈስ የሚል ዕብራውያን ምዕራፍ 2 ላይ ተጻፈልሃል።
ቀሲስ
ትክክል አለ አለ አለ።
ሰዎች መገዘር ማለት
እሱንም ላመጣልዎት ነው። ችግር የለውም።
ያ ካለ ሰው የግድ መጠመቅን መገዘር መጠመቅን ብቻ አይደለም፣ በገባበት ቦታ ነው።
እሱንም ላመጣልዎት ነው።
ግዝረት የጥምቀት ምሳሌ ይሆናል። ጥምቀትን ተክቶ እንደገባ እናውቃለን የሚባለው ለገባበት ቦታ ነው እንጂ ግዝረት ለእምነትም ሊሆን ይችላል፣ ለጥምቀትም ሊሆን ይችላል፣ ለመንፈሳዊ ለውጥም ሊሆን ይችላል። ምክንያቱም ግዝረት ራሱ ከኃጢአት ለመራቅ ሊሆን ይችላል።
ያስማማናል እኮ እሱ ችግር የለውም።
ለገባበት ቦታ ለአውዱ
ብቻ ነው የሚል ትርጉም አልሰጠሁም እኮ እኔ መጋቢ ብሉይ፣ ብቻ ነው የሚል ትርጓሜ አልሰጠሁም። የሰጠሁት ትርጉም በዚህ አውድ ባለመገረዝ ሲል ባለማመን ማለቱ ሳይሆን ባለመጠመቅ ማለቱ ነው።
የረዳኝን point ማወቅ ነው እኔ የፈለኩት።
ምክንያቱም በእጅ ያልሆነ ግዝረት ሲል ጥምቀት ማለቱ ነው። ራሱ ቅዱስ ጳውሎስ ተርጉሞታል። የሚያሻማ ነገርም አይደለም። በዚህ context ማለት ነው።
እኔ አሁን ንባብ ሂድና ንገረኝ።
ሲቀጥል
የብሉይ ኪዳን ሰዎች መዳናቸውን፣ የብሉይ ኪዳን ሰዎች ሁሉም መዳናቸውን የሚያሳይ ንባብ ንገረኝ። ሰው አይድንም በብሉይ ኪዳን አላልኩም፣ ግን ሁሉም ድነዋል የሚል ንባብ አሳዩኝ ነው ያልኩህ እኔ።
እሺ ቆይ፣ ወደ እሱ ከመሄዳችን በፊት እችንም እንድንነጋገርባት እፈልጋለሁ። በእኛ ላይ የነበረውን ሲል በእኛ የሚለው ያመኑትን ብቻ ነው ወይ ሰዎችን ሁሉ የሚመለከት ነው?
ያመኑትን ነው የሚመለከት። እኛ የሚለው አማኝ ነው፣ ያመነ ሰው ነው እንደዛ እየጻፈ ያለው።
Okay፣ ስለዚህ ሰዎችን ሁሉ የሚመለከት አይደለም ማለት ነው።
እኛ ካለ አንድ ሰው እስካላመነ ድረስ ይሄ ነገር አይመለከተውም። በቃ የሚያምነው በክርስቶስ አንጻር ይኸውልህ፣
በጣም ጥሩ። እሺ እሺ
እዚህ ጋር መጋቢ እዚህ ጋር
በክርስቶስ አንጻር ከክርስቶስ አንጻር ስንናገረው
ሀሳቡን ተረድቼዋለሁ።
ታላቁ እንዳታጠፈው።
ቆይ አንዴ
ቆይ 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 መጋቢ እዚህ ጋር አንድ ጥያቄ አለኝ።
ቆይ በረከት በረከት አዳምጡኝ።
አንዴ ቆይ፣ ኧረ
ይቅርታ።
ቆይ አዳምጡ። አንድ ሰው ቅድም
መጋቢ
በእኛ ላይ የነበር
ተነጋግረናል። በበረከትም ሲያወራ ከክርስቶስ የማዳን ስራ አንጻር ማዳኑ ለነገሌ ነው ተብሎ አይነገርም። ከተደረገላቸው በኋላ ራሳቸው ሲናገሩ ግን እነዛ ሰዎች ያመኑ ሰዎች ናቸው። እንደተነሳላቸው አውቀው አምነው ተቀብለው የተዋህዱ ሰዎች ናቸው የሚናገሩ። ስለዚህ ይሄ ንባብ የምዕመናን ድምፅ ነው፣ የቤተክርስቲያን ድምፅ ነው እንጂ የማያምን ሰው ልጅ ሁሉ ድምፅ አይደለም። ሲናገሩት ግን ሌላውም ሰው ቢያምን ለእነሱ ሊሆን ይችላሉ ወይ?
እኮ እሱን እኮ ላሳየዎት ነው። አንዴ እድል ስጠኝ።
ላላመነውም ሰው ሊሆን ይችላሉ ወይ?
አንዴ አንዴ እስኪ አንዴ
እኮ እሱን ላሳየዎት።
ቀሲስ አንዴ ልግባ።
አንዴ ኧረ ቆይ አንዴ ሀሳቤ ልጨርስ ድረስ።
አይ የብሉይ ኪዳን፣ ቆይ አንዴ፣ የብሉይ ኪዳን ጥቅስ ስለ
ይቺን ልጨርስ።
እሺ፣ በዚያውም መጋቢ ብሉይ እንዲያዩት ነው።
ይቺን ልጨርስ ከዚህ
በዚያውም እንዲያዩት ነው። አረገ ውስተ አርያም የተነሳ እግዚአብሔር ዘረው ጸሩ የሚለው ላይ ወደ ላይ አረክ፣ ምርኮን ማረክ፣ ስጦታን ለሰዎች ሰጠህ፣ ደግሞም ለአመፀኞች በዚያ ያድሩ ዘንድ የሚል አለ እና እሱን እንዴት ነው የሚብራራው የሚተረጎመው የሚለውን በዚያው መጋቢ ብሉይ አብረው እንዲያዩልን ነው።
ያዩታል።
ቀጥሉሽ።
እሺ አሁን ስለዚህ በእኛ የሚለው ያመኑትን ብቻ ነው ተብሏል።
እስቲ ይተርጉሙልኝ እስኪ።
ሁላችሁም ስሙ። በእኛ የሚለው ያመኑትን ብቻ ነው ከተባለ
በእኛ እያሉ ያሉት ያመኑት፣ አዳምጥ አዳምጥ፣ ያልተባለ ነገር እንዳትወስድ። በእኛ እያሉ ያሉት ያመኑት ናቸው።
ቀሲስ ይኸው አሁን እንትኑ ክርክሩ ወደ ሌላ አቅጣጫ ሄዷል።
ሳያምኑ ግን
አዎ፣ እስኪ ቆይ ቆይ፣ መምህር በረከት ይግቡ እስኪ አንዴ፣ ይቅርታ ይግቡ መምህር በረከት።
እቺን አንዴ ሀሳቤ ልጨርስ።
አዎ እኔ
አንድ ደቂቃ ስጡኝ።
እንትን እንዳይሆን እንትን እንዳይል ብዬ ነው።
ይሄ አሁን ወደ ሌላ ጉዳይ እየሄድን ይመስለኛል።
እንትን እንዳይል ነው። ቆይ አንዴ እንትን አንዴ ወደ ክርክር እንዳንወስደው ነው።
point ኡ ላይ ነን።
Okay።
ወደ ክርክር
እኔ እንግዳ መላሽም
አዎ እሱን ስለፈራሁ ነው እኔ መመለሱን
አይ ይኸው በሲኦል ያሉ ነፍሳት በአጠቃላይ
ይቀጥል። የእኔ 1% ናት ያለችኝ። 1% ነው የቀረች የኔ ባትሪ መብራት ስለሌለ ሊዘጋብኝ ቢችል ያው እንደወጣው እንዳታስቡኝ ማለት ነው።
እየሰማችሁኝ ነው?
1% ናት ያለችው።
በሲኦል ያሉት ዳኑ አልዳኑ ክርክር አልነበረም። እንዲያው ከመጀመሪያውም ቢሆን ክርክሩ የነበረው ያላመኑ ሰዎች ክፍላቸው ወዴት ነው?
እሱ ሌላ ጉዳይ ነው።
እንደዛ ነገር ነበረ።
አሁን በተነሳንበት ጉዳይ ላይ የሚመሰረትም አይደለም።
ይሄ በውይይቱ መሀል የመጣ ሀሳብ ነው። እሱም እንደ ሀሳብ እንያዘውና
አዎ፣ ከአባቶች መካከል የተለያየ እ
ትክክል። የተለያየ እይታ አለ።
ይሄ በሲኦል ያሉ ነፍሳት በአጠቃላይ ወጥተዋል አልወጡም የሚለው ቀጥታ ከተነሳንበት ጉዳይ ጋር የሚገናኝ አይደለም።
ሁሉም ወጡ ወይስ ግማሾች የሚለው የተለያየ እይታ አለ። እሱን እናያዘውና
በአባቶች መካከል ያለው ልዩነት ማለት ነው። ፍርድ ተነስቷል
እኮ እሱን እኮ point out ላደርግ ነው መምህርዬ። አሁን እኔ ማሳየት ፈልጌ የነበረችው point ምን ነበረች መሰላችሁ? የዕዳ ጽሕፈት የተደመሰሰላቸው፣ በመስቀል ተጠርቆ የተወገደላቸው ሁሉንም የሰው ልጆች እንጂ ያመኑትን ብቻ አይደለም ነው። አሁን ቅድምም ቢሆን አሁን መጋቤ ብሉይ ሲመልሱልን በእኛ የሚለው ያመኑትን ብቻ ነው ከተባለ ክርስቶስ የዕዳ ጽሕፈቱን እየደመሰሰው ላመኑት ብቻ ነው። በመስቀል ጠርቆ ሞትን ከመንገድ ያስወገደውም ደግሞ ላመኑት ብቻ ነው ማለት ነው።
አዎ፣ ቆይ። አዎ፣ ታላቁ mislead እንዳያደርግ እንዲህ እያሉ ያሉት ተወግዶልናል እያሉ ያሉት ያመኑት ናቸው። ይሄ ደግሞ ይሄ ድምፅ ያመነ ሰው ብቻ ድምፅ ነው። ያላመነ ሰው
ከክርስቶስ አንጻር ነው እየተናገረ ያለው መጋቤ ብሉይ። ይሄ እኮ ከሰዎች አንጻር አይደለም ይሄ።
ከክርስቶስ አንጻርማ ከሆነ ይኸውልህ ቅድም ተስማምተናል፣ ተነጋግረናል። ቅድም ከክርስቶስ አንጻር አንድ ሰው በእምነት እስኪቀበለው ድረስ፣ አንድ ሰው በእምነት እስኪቀበለው ድረስ ከክርስቶስ አንጻር ለእርሱም የተደረገ ነው። በእምነት እስካልተቀበለው ድረስ ግን ጠርቆ አስወግዶልኛል ማለት አይችልም። ይሄ ጽሑፍ ላመኑ ሰዎች የተጻፈ ነው። እንደገና ደግሞ ራሱ ቅዱስ ጳውሎስም አምኖ ያ የተሰራለትን ስራ አውቆ ነው የተናገረው።
አንዴ መምህር በረከትን ማን ያስወጣቸው?
የእምነት መግለጫ ነው።
ቆይ አንዴ መምህር በረከት ተመልሰው ይውጡ። ማን ነው በራሳቸው ነው የወጡት? ቆይ መምህር በረከት ይመለሱ።
Connection ኣቸው መሰለኝ ያስወጣቸው።
አዎ፣ አላስገባው ስንል
ሁሉም የሆነች በሆነች መንገድ ሊሳሳት ይችላል። ስለዚህ ሲሳሳት የሚታረመው የተሳሳተው መንገድ እንጂ የሆነ አካል ተሸናፊ ሆኖ አይደለም። ስለዚህ እንዲህ አይነቱ ነገር ባይኖር ጥሩ ነው ብዬ አስባለሁ። ከዚያ በተረፈ ልጠይቃቸው የፈለግኩት ቅዱስ ቄርሎስ ወረደ ቃለ እግዚአብሔር ውስተ ዓለም ወነስአ ሥጋ እምዘርአ አብርሃም ወተመሰለ አሃዊሁ ከመ ያብጥል ውእተ መርገመ ወሙስና ዘቅድም ዘገብአ ውስቴቱ እምቅድመ ህላዌሁ ለእጓለ እመሕያው ይላል። ይሄን ነበር ጠይቃቸው የፈለግኩት። ምክንያቱም ይሄን መርገም እ
አንስተነዋል፣ አንስተነው ነበር እሱ።
በጣም ጥሩ። ከዚያ በተረፈ ደግሞ በትንቢተ ኤርምያስ ላይ ይእተ አሚረ ኢይብሉ እንከ አበው በልዑ ቆአ ወደቂቅ ጸርሱ ስነኒሆሙ ዳእሙ አሃዱ አሃዱ ይመውት የሚል አለ። ማነው ትንቢተ ኤርምያስ 31:29 ላይ በፍጹም በደል እንደሌለባቸው ወይም ደግሞ በዚያ እንደማይጠየቁ ነው የሚያስረዳው። እና እቺን ቢመልሱልኝ ደስ ይለኝ ነበረ። በዚያን ዘመን ሰው ዳግመኛ እንዲህ አይልም፣ አባቶች ጨርቋ የወይን ፍሬ በሉ፣ የልጆችም ጥርሶች ጠረሱ ወይም ተሰበሩ። ነገር ግን ሰው ሁሉ በገዛ በደሉ ይሞታል። መራራውን የወይን ፍሬ የሚበላ ሁሉ ጥርሶቹ ይጠረሳሉ ወይም ይሰበራሉ። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል የሚላል። ይሄ የሚያሳየው በቀጥታ ሰው በአዳም በደል ምክንያት ሳይሆን የሚጠየቀው ራሱ በሰራው በደል ድኗል። አሁን በአሁኑ ሰዓት በክርስቶስ ስቅለት በክርስቶስ ደም ድኗል። የሚጠየቀው ግን ከዚህ በኋላ በሰራው ስራ እንጂ በአዳም በደል ምክንያት በአዳም ኃጢአት ምክንያት አይደለም። ትንቢተ ኤርምያስን 31:29ን ብታነቡት ቁጭ አድርጎታል። ሌላው በብሉይ ኪዳን የዳኑ ሰዎች እንደ ዳኑ የሚያሳይ የታለ አሉ። እና ነዋ በጉ ለእግዚአብሔር ዘያኀጥእ ኃጢአተ ዓለም ብሎ የተናገረው ዮሐንስ ዓለም ይሄንን ነው። ከዚህ በኋላ ባለው ግን የሚጠየቀው በራሱ ኃጢአት ነው፣ የሚፈረድበትም በራሱ በደል በራሱ ኃጢአት ነው።
አንስተነዋል። እሱን ዮሐንስ ወንጌል ምዕራፍ 16ንም አንስተነዋል። ጥሩ ነው። አክሊል እንዴት ነህ? ደህና ነህ?
ቀሲስዬ።
አቤት።
Moderator ኦትን እስቲ moderator ኦትን አንዴ ጠራ ያርጉት። እያወረደ ያለ moderator ስላለ አንዴ moderator ኦትን ጠራ check ያድርጉ።
ነው። ቆይ ቆይ፣ አነሳዋለሁ አነሳዋለሁ። እሺ እሺ።
ሁለት አባቶችን አውርዷል።
አክሊል አክሊል እንዴት ነህ?
እኛንም እያወረዱ ነው።
ደህና ነህ ወይ?
ይመስገን አምላክ። ሰላም ለሁላችሁ፣ እንዴት አላችሁ? ሰላም ብያለሁ። እኔ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አሜን አሜን። ቀጥታ ወደ እንትኑ ከመግባት በፊት እንደው አንድ ሀሳብ ለመስጠት ነበር እዚሁ ላይ። Actually በጣም ብዙ ጊዜ አውርተንበታል ይህን ነገር። መምህር I think ሰለሞን ነው የሚለው መሰለኝ። መምህር ሰለሞን አሁን ቅድም ሲናገሩ ምንድነው ስለ መጋቤ ብሉይ ያው ምንም ሊቅ ቢሆኑ የማይሳት የለም ብለው የሆነ እንደተሳሳቱ አይነት አድርገው ስላስቀመጡ።
አይ ቆይ ቆይ፣ ወደ ወደ እንትኑ
አንዴ አይ ቆይ፣ ሰዎችን defend ለማድረግ ሳይሆን አዎ የራሴን ነው።
የራስህን።
አይ ነው፣ እኔ አሁን concern ኤ መጋቢ ብሉይ ላይ አይደለም። መጋቢ ብሉይ ያው እንግዲህ የራሳቸውን defend የሚያደርጉ ሰው ናቸው። ግን ትምህርቱ ላይ ነው። አሁን እሳቸው ያስተማሩት ትምህርት በቃ ትክክለኛ የክርስትና ትምህርት ያ ነው ብዬ ነው የማምነው እኔ። ትክክለኛው የክርስትና የክርስቲያናችን ትምህርት አሁን ከአባቶችም አዎ እኮ አሁን ከአባቶችም ስለምናይ አሁን የኦርቶዶክስ ትምህርት የሆነ ሰዓት ላይ ብቅ የሚል ሳይሆን በቅዱሳት መጽሐፍትም በአባቶች ትምህርትም የታየ ነው።
የራስህን ግለጥ። አዎ፣ የራስህን።
ስለዛ ከመጽሐፍ ቅዱስና ከአባቶች እያደረግን ለማየት እንሞክራለን። እሱ ነው አሁን ስህተት ነው ተብሎ የተቀመጠ ያለው እሱ ስለሆነ
ቆይ ልጠይቅህና
አንድ ጥያቄ ልጠይቃቸው አሁን የእሳቸውን ሀሳብ ለመርዳት አስቀድሜ።
ቆይ ቆይ ቆይ፣ አይ መጀመሪያ ያንተን stand እንድናቅ ለምሳሌ
መጋቢ ብሉይ ያሉት ክርስቲያናዊ ነው ካልኩኝ ያው ይታወቃል። ክርስቲያናዊ ነው። ምንም እኔ አሁን ቆይ ክርስቲያናዊ ነው ስል እንትኑ ላይ ቆይ እንትኑ የትኛው part
ክርስቲያናዊ ነው የሚለው ይኸውልህ፣ እኛ ቆይ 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 አንዴ አንዴ ቆይ አንዴ አንዴ ይኸውልህ፣ ያንተ ትልቁ ችግር ይሄ ነው። ክርስቲያናዊ ማለት እዚህ ውስጥ አሁን ጴንጤ ያለ እዚህ ውስጥ?
አይ አሃ ጴንጤያዊ እኮ አላልኩም። ክርስቲያናዊ ነው ያልኩት።
ክርስቲያናዊ ማለት ምን ማለት ነው? እኛ እኮ ክርስቲያኖች ነን እኮ፣ የምናወራው እኮ ወንድማማቾች መካከል ነው።
እኮ እርሱ የተናገሩትን መምህራን ለምሳሌ አሁን ክርስቲያናዊ ነው ብዬ ብናገር ሌላ የሚደብረው ሰው አለ እንደ የሚከፋው ሰው
ክርስቲያን እኮ የምናወራው እዚህ ጋር ይኸውልህ፣ አንተ ከጴንጤ ጋር መከራከር ስለለመድክ ያንን ደገምከው እዚህ መጣ። ከዚህ ቀደም ቆይ አድምጠኝ አድምጠኝ፣ ይኸውልህ አድምጠኝ።
ቀሲስ እንረጋጋ። እሺ ቀሲስ እሺ።
እዚህ ጋር የምናወራው የአንዲቱ ቤተክርስቲያን ልጆች ነን አይደለ?
እሺ።
እኔ ይሄኛው ትምህርት ትክክል አይመስለኝም ማለት ሌላ ነገር ነው። ክርስቲያናዊ ነው አይደለም፣ ክርስቲያናዊ አይደለም እንድትል አንተ ማን መዛኛ ያደረገ?
እኔ ነኝ አሁን የኔን ስለጠየቁኝ ቆይ አንዴ ቆይ እሺ፣ አንዴ ቆይ
ትክክል አይደለም። አሁን የራስህን ወደ ራስህ concern ይህን ጀጅ ማድረጉን ተወውና ይኸውልህ ቆይ እሺ፣ አንዴ አንዴ ቆይ አንዴ አንዴ ቆይ ልጠይቅህ ነው፣ ልሰጥህ ነው አንድ ነገር ላሳይና ይህንን አብረህ ክርስቲያናዊ ነው አይደለም።
እሺ ከጨረሱ ቆይ ቆይ አንዴ እያሉ እኮ አላስወራም።
ቆይ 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 አንዴ፣ ክርስቲያናዊ ነው አይደለም የሚለውን በዚያው ጀጅ እንድታደርገው ሀሳብ እንድትሰጥበት ይኸው።
አሁንማ አታድርግ አሉኝ እኮ መልሰው ራሱት እያስገቡኝ።
ቆይ አይ፣ mute አድርግ አንዴ። Mute አድርግ። ቆይ ግድ የለም mute አድርግና ልሰጥህ ነው። ለአንተ ወደ አንተ ነው የምመጣው ከአንተ ጋር ስለሆነ አሁን የምንቀጥለው ይሄ ምልጃ እርቅና ሰላም የሊቀ ሊቃውንት አለቃ አያሌው መጽሐፍ ነው። የእሳቸው መጽሐፍ ላይ ያለውን አነብልሃለሁኝ። በደንብ አድምጠኝ። በእመቤታችን ከዚህ ነው የምጀምረው። በእመቤታችን ከምንመካበት ከተሻረው የመርገም ክፍል አንዱ ቁራኝነት ነው። ከተሻረው የመርገም ክፍል አንዱ ቁራኝነት ነው። ጌታ ሰው ከመሆኑ በፊት ሰው ሁሉ በዘር በደም ከእናት ከአባት ሲከፈል በውርስ ኃጢአት ይተላለፍበት እንደነበረ፣ በዚህም ምክንያት በቁራኝነት ይያዝ እንደነበረ ይነገራል። ነገር ግን ጌታ ይህንን ማለት ቁራኝነትን የኃጢአትንም በውርስ መተላለፍ በጽንስ በጀመረው የቤዛነት ስራው ስለሻረውና ስላጠፋው ከጌታ ሰው መሆን ወዲህ በማንኛውም የሰው ዘር ላይ ቁራኝነት የለም። በማንኛውም የሰው ዘር ላይ ቁራኝነት የለም። የውርስ ኃጢአት የለም። ማንኛውም ሰው በራሱ ኃጢአት ከሚጠየቅ፣ ከሚከሰስ፣ ከሚወቀስ በቀር በአዳም በደል አይከሰስም፣ አይወቀስም። ስለዚህ ቅዱስ ጳውሎስ በአንድ ሰው በደል ምክንያት ዓለም ሁሉ እንደተፈረደበት በአንድ ሰው ጽድቅ ምክንያት ሰው ሁሉ ይጸድቃል። ኃጢአት ከበዛች ዘንድ የእግዚአብሔር ጸጋ በዛች ብሎ ጽፎልናል። ሮሜ 5:6-1። ይህንን ምዕራፍ እስከ መጨረሻው ማንበብ ለሁሉም ይጠቅማል። እንግዲህ የውርስ ኃጢአት እንኳ እንትን የውርስ ኃጢአት ሕፃናትም እንኳ ቢሆኑ የሌለባቸው መሆኑን ማንም ሊገነዘበው ይገባል። ለምንናገረው ቃል ሁሉ ልንጠነቀቅ ይገባል። ጌታ ቤዛ ሆኖ የሞተለት ማንም ሰው እንደማይጠፋ ልናምን ይገባናል። ደግሞ በስራችን ሁሉ የጌታን ቃል መመሪያ ልናደርገው ያስፈልገናል። ጌታ መንግሥተ ሰማያት እንደዚህ ላሉት ናት፣ እውነት እነግራችኋለሁ መንግሥተ ሰማያትን እንደ ሕፃናት ያልተቀበላት አይገባባትም ማለቱን ቅዱስ ወንጌል ያስተምረናል። ጥቅሶቹን ልለፋቸው። እንግዲህ ጌታ ሕፃናትን ወደ እኔ የመጡ ዘንድ አትከልክሏቸው ካለ በኋላ መንግሥተ ሰማያት እንደዚህ ላሉት ናትና ማለቱ የውርስ ኃጢአት ላለባቸው ናት ማለቱ ነውን? አይደለም። የሕፃናትን ንጽሕና ማረጋገጡ ነው። እንግዲህ የዚህ ሐሳብ ተቃዋሚዎች ሁሉ እውነት እነግራችኋለሁ፣ ካልተመለሳችሁ እንደዚህም ሕፃንም ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም ያለውን ይስሙ። እንግዲህ ለዚህ ሁሉ ጸጋ መሰረቱ ጌታ ከእመቤታችን መወለዱ፣ እመቤታችንም ለታጨችበት ክብር ፍጹምነት የበቃች መሆኗ እንደሆነ ቆይ ላብራራልህ፣ ልነግርህ ነው።
መርገም መሰረውና
ቆይ ቆይ
ስለሳቸው እኔም ሌላ ስለሳቸው እኔም ማብራሪያ አድርጌ በሌላ ልመጣ ነው ማለት ነው።
ቆይ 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 አድምጠኝ።
ስለዛ
ይኸውልህ አድምጠኝ አክሊል፣ አክሊል አድምጠኝ። ይኸውልህ በቤተ ክርስቲያን በቤተ ክርስቲያን ምን ይባላል መሰለህ?
እሺ
የቤተ ክርስቲያን ሊቃውንት ጥንተ አብሶ፣ ዘቀዳሚ መርገም፣ original sin የሚባሉት ነገሮች አሉ አይደለ? ግን
የእሳቸው ላይ እናተኩር።
ቆይ ቆይ ልልህ እኮ ነው፣ አስጨርሰኝ። ጥንተ አብሶን ከመርገሙ ጋር መርገሙንም ሁለቱም ቢሆን ከእግዚአብሔር መንግስት ስለለየን በመለየት ላይ ለውጥ ስለማያመጣ አንዳንዴ እንደዚያ ብለው ይጠሩታል። አንዳንዴ ደግሞ መርገሙና ፍዳውን ለብቻ ለይተው ይናገራሉ። ይሄ ጥንተ አብሶ የለም ሲባል ጥንት ተብሎ አሁን ለምሳሌ ከአዳም በኋላ የመጣውንም ጥንት ብሎ የመጥራት
እሱ አይደለም። አሁን እኮ ጥያቄው ኃጢአቱ ይወራረሳል ብለው ተናግረዋል። እሳቸው በጽንስ በኩል
የቁራኝነትን ሽቶ እሱን ተወውና ቁራኝነት ጠፍቷል ይላሉ። ቁራኝነት አለ ብለህ ታምናለህ?
አንዴ አክሊል፣ ይሄ ስህተት ስለመሰለ ሳይሆን
አንዴ ቆይ፣ እሺ፣ አሁን አንዴ ቆይ፣ አንዴ ቆይ እንጨርስ። ቆይ ትገባለህ። ለሶስት ስናወራ ስለምንረባበሽ mute አድርጎና ከአንተ ጋር ቀጥላለሁ።
ለመረባበሽ ሳይሆን እሳቸው ይሄን ያመጡት የውርስ ኃጢአት የሚለውን ሀሳብ እንድትረዳ ሳይሆን መርገም ጠፍቷል ይላሉ እሳቸው ነው።
Yes፣ እሱን ነው ዋናው መመለስ ያለብህ አክሊል። አንደኛ
ከዋናው ሀሳብ አትውጣ አክሊል። እቺ የሆነች ድክመት ያለች ስለመሰለ እሷን poke ከማድረግ ይልቅ
ገብቶኛል። እኔ
አተኩርና መርገም ጠፍቷል ብለዋል አለቃ አያሌው ታምሩ።
አውሩና
ይሄንን ትቀበሏለህ ወይስ አትቀበለውም ነው ጥያቄያቸው እንጂ የውርስ ኃጢአት አለ ወይስ የለም
እሺ mute አድርጎና አዎ እሱን ለምን እንዳነሳው በዛው አስረዳለሁ። እሺ ይህንን ነገር ያነሳሁት ለምንድን ነው? ርዕሳችን ሆኖ ነው ወይ አይደለም? ግን ለምንድን ነው ያነሳሁት?
ወደ ጥያቄው
ኧረ አንዴ በቅዱስ ሚካኤል አስወሩ።
ለማብራራት ይኸውልህ መጀመሪያ እቀበላለሁ አልቀበልም በልና አብራራ።
የሆነ ነገር ትናገራላችሁ፣ ለእሱ መልስ ሊመለስ ሲል ቆይ ቆይ እሱን ተወው እሱን ተወው ትላላችሁ
እኮ መጀመሪያ ይኸውልህ አንተ ውይይት ታውቃለህ። ይኸውልህ መጀመሪያ
ያለ ነው ባይዜ በርህራሄም አይደለም አሁን እየተወራ ያለው በርህራሄና በፍቅር ሳይሆን እንደዚሁ ነው።
አክሊል አድምጠኝ፣ እሺ፣ ችግር የለም አክሊል። በርህራሄማ ባይሆን እኮ እዚህ ጋር አስገብተን እኮ እንድታወራ እናደርግም። ጥያቄ ይኸውልህ ያቀረብነው ማስረጃ አለ። መጀመሪያ ቆይ ቆይ አንተ ይኸውልህ አንተ በምትፈልገው መንገድ ብቻ አይደለም አድምጠኝ አድምጠኝ።
አሁን እኮ ከቅድም ጀምሮ ምንም አላወራሁም።
ማስረጃ ቀረብሁልህና ከምን ትጀምራለህ? ትቀበለዋለህ፣ አልቀበለውም ወይም እቀበለዋለሁ ብለህ ወደ ማብራሪያ ግባ።
አንዴ እሺ፣ ጠብቁኝ። እሺ አንዴ በመጀመሪያ ደረጃ እድል አይደለም የተሰጠኝ እዚህ ባይዜ እኔ ምንም ሄጄ ቤቴን ብከፍት እንትን ብል live ብገባ ከዚህ
እኛን ብለህንም አይደለም የመጣኸው። ታዲያ እኔ ከሱ መሄድ ትችላለህ፣ መክፈት ትችላለህ።
አይ አዝነንልህ ነው ያስገባን ስላሉኝ
ቆይ ስማኝ፣ ይኸውልህ አንተ ጠይቀህ ነው የገባኸው እንጂ እኔ አላስገባሁህም። ስማ፣ ራስህ ፈልገህ ነው የመጣህ።
ገባኝ። አዎ
አሁን ወደ ሌላ ጉራ ትሄዳ አንተ ብትሄድ
አይደለም የጉራ ጉዳይ እኮ አይደለም። ቆይ ኧረ
ስማኝ፣ አሁን ከማብራሪያ ጀምር። እኔ ብከፍት ባልከፍት ምንም መክፈት ትችላለህ።
ኧረ ስለ ቅዱስ ሚካኤል አንዴ አልከፍትም።
ቆይ አድምጥ። Okay፣ አሁን ከመልሱ ጀምር።
ወደ ጉዳዩ ቢሆን አይሻልም? አሁን
ቀሲስ አንዴ ቆይ፣ እኔ እኮ ይሄንን አንዴ ይቅርታ አድርጉልኝ። ቆይ አንዴ ቆይ፣ ችግር የለም አሁን መደማመጥ እንችላለን።
አኬ ይቅርታ ወንድሜ፣ በጣም ይቅርታ፣ በጣም ይቅርታ። ቀሲስ አባቴ ይቅር ይበሉኝና ጥያቄ ጠይቀዋል። መልስ ማብራሪያ እስከሚሰጥ መጠበቅ ቢኖር እግዚአብሔር በሚያውቅ በጣም ብዙ ድክመታችን፣ አለመግባባታችን እንደ ግል ገቢ የሚቆጥሩት ስላሉ እንዲያ ባይሆን በጣም ትልቅነት ነው። ቅድምም እኛ ስንጀምር ትንሽ አለመግባባት ፈጥረን ከየኔታ ይመረጋ
በአጭሩ እኔ እዚህ ላይ ያለኝ እምነት እንግዲህ እስከማውቀው ጌታችን ኢየሱስ ለዓለም ሁሉ ሞቷል ምናምን የሚለው አሁን ከቅድም ጀምሮ እየተባለ ስለሆነ ላለመደጋገምም ክርስቶስ ኢየሱስ ለዓለም ሁሉ ነው የሞተው። እግዚአብሔር ልጁን ኢየሱስን ሲልክ ለዓለም ሁሉ ነው። ስለዛ ሰው የሆነውም ለሰው ዘር ነው ማለት ነው። የመላእክትን ሳይሆን የአብርሃምን ዘር ተካፍሏል ተብለናል ዕብራውያን ምዕራፍ 2 ላይም። ስለዛ የአብርሃም ዘር ሆኖ መጥቶ ሰው የሆኑ ሰዎችን ሁሉ ለማዳን ነው የመጣው። Okay፣ የአብርሃም ዘር ብቻ አይደለም ግን ሰዎችን ሁሉ በአብርሃም በኩል የመጣው ያ ዘር ግን አሕዛብንም ሕዝብንም የሚባርክ ነው። አሕዛብ በዘር ይባረካል የሚል የተስፋ ቃል አስቀድሞ ለአብርሃም ተሰጥቶ ስለነበረ ለአይሁዳውያን ብቻ ሳይሆን ለግሪክ ሰዎችም ወይም ደግሞ እንግዲህ በመጽሐፉ አጠራር ነው ለግሪክ ሰው ለአሕዛብም ጭምር ሆነ ማለት ነው። ግን ለሁሉም ቢሆንም ይሄ unconditionally የእግዚአብሔር ፍቅር በክርስቶስ በኩል እንደዚህ ቢገለጥም በእኛ side ግን conditional የሆነ ነገር አለ። እሱ ምንድን ነው? ይሄ unconditionally የተሰጠንን ይህንን መድኃኒት ሰዎች እንዲድኑ አሜን ብለው መቀበል አለባቸው። አሜን ብለው እስካልተቀበሉ ድረስ በዛው ሞት ውስጥ ይቀጥላሉ። በአዳም በኩል ሰዎች ሁሉ በመንፈሳዊ ሕይወታቸው ሙታን ናቸው። በኃጢአታችሁ በበደላችሁ ሙታን ነበራችሁ እያለ ይናገር የለ? አሁንም ድረስ ቢሆን ያ ሰው በጨለማ ውስጥ ይኖራል፣ በሞት ውስጥ ይኖራል። ብርሃን ክርስቶስ ኢየሱስን እስካልተቀበለ ድረስ ግዴታ ከዚህ ሞት ውስጥ ከዚህ ጨለማ ውስጥ ለመውጣት ጌታችን ኢየሱስን መቀበል አለበት። ልክ ሲቀበል ክርስቶስ ኢየሱስን ዓርብ ዕለት በተሰራለት ስራ ያኔ ያንን ምንድነው በክርስቶስ ኢየሱስ የተሰራውን ያንን የድህነት ስራ በዛ ሰው ላይ functional ሆኖ ከዛ ሞት ያመልጣል፣ ከዛ ጨለማ ወደ ብርሃን ይመጣል ማለት ነው። ስለዛ አንድ ሰው ግን no አልቀበልም ካለ ግን ያንን መድኃኒት ምንም እንኳን መድኃኒቱ ለእርሱ የመጣ ቢሆንም ድህነትን ግን አያገኝም። ለምን? መድኃኒቱን አልተቀበለውም። ይህንን መጽሐፍ ቅዱሳችን በጣም በግልጽ በተደጋጋሚ ያስቀምጣል። ከራሱ ከመድኃኒታችን ለመጀመር ያህል በዮሐንስ ወንጌል ምዕራፍ 3 ከቁጥር 14 ጀምሮ የተናገረው ነገር አለ። ምን ይላል? ቃል በቃል ላንብበውና ልጀምር። I think መጽሐፍ ቅዱስ እዚህ ላይ crystal clear ይመስለኛል፣ በጣም ግልጽ ይመስለኛል። ሳያምን ሰው በጸጋው አይድንም። ሳያምን እንዲሁ በጸጋው ይዳናል፣ ግን ያለ እምነት ግን አይደለም። ያለ እምነት በጸጋው እንደዚሁ በቃ ድኗል ሰው የሚባል ነገር ማለት ድህነቱ ሰውየው ላይ applicable ሆኗል በክርስቶስ የተሰራው ስራ ወይም functional ሆኗል የሚል ትምህርት ያለ አይመስለኝም። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 እንዲህ ይላል፣ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። Okay ይቅርታ። እሺ፣ ሙሴ በምድረ በዳ እባብን እንደሰቀለ እንዴት እንደሰቀለ ምናምን እናውቃለን። የናሱን እባብ ሰዎች በእባብ ተነደፉ። ያ መርዝ ውስጣቸው ስላለ እየተሰቃዩ ነው፣ ሊሞቱ ነው። So እግዚአብሔር ምን አደረገ? ሙሴን የናስ እባብ ሰርቶ እንዲሰቀል አደረገው። እና የሚድኑት እነማን ናቸው ከተባለ የተሰቀለው እኮ ለሁሉም ለተነደፉት እንዲሆን እኮ ነው ተደርጎ የተሰቀለው የናስ እባቡ። የሚድኑት ግን የሚያዩት ናቸው። ካላየ አይድንም። ለእነርሱ ሳይሰቀል ቀርቶ አይደለም፣ ስላላዩት ነው የማይድኑት። ልክ እንዲሁ ደግሞ የሰው ልጅ አሁን ይሰቀል ዘንድ ይገባዋል። ለማን? ለዓለም ሁሉ ለሁላችንም ነው የሚሰቀለው። በእምነት መነጽር የሚያዩት ብቻ ይድናሉ። በእምነት መነጽር የማያዩ ግን እነሱ አይድኑም። የድህነቱ ተካፋይ ሳይሆኑ በዛው ሞት ውስጥ በዛው ጨለማ ውስጥ ይኖራሉ ነው። ለዛ ነው ምን ያለው? ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ Sorry፣ በጣም ሰው እየደወለብኝ ሆኖ ነው። እሺ፣ so ጌታ ኢየሱስ ምን አለ? ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል አለ። ይሰቀል ዘንድ የሚገባው ማን እንዲድን ነው ከተባለ የሚያምን እንዲድን። አዎ፣ ለዓለም ሁሉ እኮ ነው የመጣው፣ ግን ድህነቱን የሚያገኘው የሚያምኑ ናቸውና ይህን ከዚህ አንጻር ይናገራል። ቀጠል አድርጎ ያ familiar ጥቅስ ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ማንን ወዶታል? ዓለምን እንዲሁ ወዶታል። ዓለምን ሁሉ ወዶ ሰጠ። የሚድነው ግን እየተቀበለ ነው። ምንም እንኳን ለሁሉም ቢመጣ ሁሉም ግን እንደዚሁ ዝም ብሎ ብቻ እንደው unconditionally እግዚአብሔር እንደዚሁ ስለወደደን ስላፈቀረን በሚለው ብቻ ሄደን ይሄ ፍጻሜው ላይም unconditionally ዝም ብሎ ነው ፍጻሜ የሚኖረው። እንደዛ ይሄ እንትን ለማነጻጸር ያህል በካልቪኒዝም ውስጥ እንዲህ የሚመስል ትምህርት አለ። እነሱ ለሁሉም ባይሉም ለተወሰኑ ቢሉም ግን ያለ እምነት እንዲሁ በጸጋው ይዳናል ብሎ ያምናሉ ካልቪኒስቶች ማለት ነው። ይህም total depravity ውስጥ ሰው ስለገባ፣ አደገኛ አሟሟት ውስጥ ስለሆነ የገባው total depravity ውስጥ፣ ስለዛ irresistible grace ን ይቀበልና regenerate ያደርጋል ያለ እምነት ምናምን ማለት ነው። ከዛ በኋላ ነው የሚያምነው። ከሞት ያልተቀሰቀሰ ወይም ከሞት ያልተነሳ ሰው አያምንም ብሎ ስለሚያምኑ፣ ግን እንደዛ አይደለም። የእግዚአብሔር ጸጋ የሚያድነው በእምነት ነው። ኤፌሶን መልእክቱ ምዕራፍ 2 ቁጥር 8 ላይም ቅዱስ ጳውሎስ ጸጋው በእምነት አድኗቸዋል የሚለው። ስለዚህ አሁን የእግዚአብሔር ጸጋ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ አዎ ተገልጧል። ቲቶ ምዕራፍ 2 ቁጥር 11 ላይ እንደሚናገረው ያ የተገለጠው ጸጋ ግን እንዴት ነው የሚያድነው ከተባለ በእምነት። ያለ እምነት ማንም መዳን አይችልም። አዎ ለሱም መጥቷል ያ ጸጋ፣ ለሱም መጥቷል ያ መድኃኒት ኢየሱስ። ግን እንዲያድነው ግን መቀበል አለበት ክርስቶስ ኢየሱስን ወይም ይህንን መድኃኒት መቀበል አለበት። አንድ ጥቅስ ብቻ ላንብብና በቃ ልጨርስ። ሮሜ መልእክት ምዕራፍ 3 ላይ እንዲህ ይላል። እሺ፣ እንዲህ ይላል ከቁጥር 19 ጀምሮ፣ አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ፣ ልክ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረውም ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና አለ። በቃ ሕጉ ይህን አታርግ፣ ይህን አታርግ፣ ይህን አታርግ ይላል። ስለዛ የሆነ ሰው ያንን ሕጉ የከለከለው ነገር ልክ ሲያደርግ ሕጉ ያሳብቃል። ይኸው ኃጢአት ሰራ ይላል ማለት ነው። ወይም ያሳውቃል ማለት ነው። ያሳብቃል ስል ስለዛ ኃጢአት በሕግ ይታወቃል ማለት ምንድነው? ሕግ በራሱ ኃጢአት ነው ማለት አይደለም።
ኃጢአቱን ግን ገልጦ ያሳያል። ስለዚህ አሁን ግን እሺ፣ አሁን ግን ምን ተፈጠረ? በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ያለ ሕግ፣ አዎ፣ ያለ እምነት አይደለም፣ ያለ ሕግ፣ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ፣ ለማን? ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው፣ በምን የሚገኘው? በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋልና በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። Okay፣ እንዲያው በጸጋው ይጸድቃሉ ሳያምኑ በፍጹም። ምን ይላል ቀጣዩ ጥቅስ? እርሱንም እግዚአብሔር በምን የሚገኝ? በእምነት የሚገኝ፣ በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ስለዚህ በምንድን ነው የሚገኘው የእግዚአብሔር ጽድቅ? በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ በእምነት ነው የሚገኘው። ያለ እምነት ሰውየው ለእርሱ የተሰራለትን የማዳን ስራ ራሱ አያገኝም። እስኪያምን እስኪጠመቅ ድረስ በብሉይ ኪዳን እንዳሉ ሰዎች ሆኖ ነው የሚኖረው። በቃ በብሉይ ኪዳን እንዳሉ ሰዎች እንደ እነርሱ ሆኖ ይኖራል። በጨለማ ይጓዛል። Okay፣ በዛው በሞት ውስጥ ነው ያለው። ስለዚህ ከሞት እንዲነቃ ይህንን ህይወት ማግኘት አለበት። እግዚአብሔር ያክብርልኝ።
እሺ።
እንዴ እና ይህ እኮ ልክ ነው አይደል?
ቆይ እሺ ቆዩ ቆዩ። አሁን አክሊልን ጥያቄ ጠይቀሃለሁ። አንደኛ የጠቀስካቸው ጥቅሶች አሉ። አሁን አንተ ያወራው በነገራችን ላይ ወደ አዲስ ኪዳን ገብተህ ያወራው ነገር ምንም ጥያቄ የለው። ብዙ ላይ ምንም የሚያከራክረን ነገር አይደለም። ሰው እንዴት እንደሚዳን፣ በጥምቀት እንዴት ጸጋ እንደሚገኝ፣ በእምነት የሚገኘውን ነገር እሱ ላይ ልዩነት የለንም። Okay፣ አሁን አንደኛ የጠቀስከውን እንትን ስለማመን የጠቀስከው ጥቅስ አለ አይደለ? በዚህ ላይ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። Okay፣ በምድረ በዳ ጥያቄው በምድረ በዳ እባቡ የተባለው ማን ነው?
የናስ እባብ፣ እግዚአብሔር ያዘዛቸው የናስ እባብን እንዲሰቅል አዞት ነበር። የናስ እባብን።
አይ እባቡ እንጂ ማለት በምንድን ነው የሚመሰለው እዚህ ጋር እባቡ?
አይደለም፣ በቃ ምንም የናስ እባብ ነው። ለዚህ ይሄ ምሳሌው ለክርስቶስ ነው ሆኖ የቀረበው፣ ጌታችን ኢየሱስ እንደሚሰቀል ምሳሌነቱን ለራሱ ነው ያደረገው። ቀስ
አይ እሱ የናስ እባብ ምሳሌ ነው። ግን ለምንድን ነው በናስ እባብ የተመሰለበት ምክንያት እየጠየኩ እኮ ነው። ያ እባቡ ምን አይነት የተነደፉ ሰዎች ነበሩ አይደለ?
ትክክል።
እባቡ የነደፋቸው እባብ የምን ምሳሌ ነው?
እሺ፣ የነደፋቸው ሰማዕቱ ዮስትን እንደሚያስቀምጠው አስቀድሞ ይሄ የኃጢአት ቁስል ብሎ ያስቀምጠዋል። አስቀድሞ ሁሉም ሰው አዳማውያን ሁሉ የተመረዙበት የዲያብሎስ ማለት ነው። የእርሱ ምሳሌ ጀስቲን ማርተር የተነደፉበትን ያሉኝ አይደል?
በጣም ጥሩ። አዎ እባቡ በቃ ጥሩ እኮ ነው፣ ዲያብሎስ ብለሃል። በዚህ በዲያብሎስ መርዝ ያልተነደፈ ሰው ነበር አልነበረም?
እሺ የለም፣ በቃ በአዳም በኩል የሚመጡ ሁሉ ያን consequence ኡን ስለሚያገኙት ሁሉም ሰው በዛ ቁስል ውስጥ ናቸው ያሉት። በዛ እባብ በዲያብሎስ ቁስል ውስጥ ነው ያሉት።
በጣም ጥሩ፣ ልብ አድርግ። በእባቡ ሁሉም ተነድፏል፣ ሁሉም የእባቡ መርዝ አለበት የሚለው ላይ እኔም እስማማለሁኝ። በምድረ በዳ ግን በጉዞ ላይ የነበሩ ሰዎች ሁሉም ሰው ተነድፎ ነበረ?
እሺ ይቅርታ፣ ሁሉም ሰው ተነድፎ ነበር ወይ? መጽሐፉ እንደሚያስቀምጥልን እንግዲህ ታሪኩ I think ዘሁልቁ ላይ አለ። ዘሁልቁ ላይ ያለው ታሪክ በቃ አለቀ። በህዝቡ ውስጥ እባቦች እንደገቡ ይናገራል እና እነዚህን እባቦችን አርቅልን አሉ። አሁን ሙሴ እንደዚህ ያልተደረገ ምናምን ለማለት ከሆነ
ቆይ ቆይ ቆይ፣ ከሆነ ሳይሆን የምጠይቅህን ቆይ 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 እየጠየኩ ቆይ አንዴ የሚባል ነገር የለም። ቆይ ቆይ የኔ ጊዜ ነው።
መመለስ ስጀምር የሚያስቆሙኝ ከሆነ ጥያቄዎትን ጨርሰው ነው የምቀጥለው።
አክሊል ይኸውልህ እያዳመጥክ ምንም ችግር የለውም፣ ለመረዳዳት ነው። እኔ አሁን አንተ እንዳልከው
ጥያቄ ከጠየቁ በኋላ መመለስ ስጀምር ስለሚያቋርጡኝ እኮ ነው። ስለዚህ
ምንም እኮ ታዲያ ይኸውልህ የአንተ ችግሩ ምንድን ነው መሰለህ? ይኸውልህ አንደኛ ጥሩ የሆነ በቃ ጥሩ እንደው ምላስ ልበለው በጣም አለህ፣ ጎበዝ ነህ፣ በጣም ጥሩ ነው። ግን ጥያቄ ስትጠየቅ ዙሪያ ጥምጥም ነው የምትሄደው። እሱን ደግሞ እኔ ሌላ ቦታ ላይ ይሰራል፣ እዚህ ጋር doesn't work። ማሰብ ያለብህ ቆይ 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 አድምጠኝ። ቆይ አክልዬ እወድሃለሁ፣ በጣም ነው የምወድህ፣ በጣም ነው የማከብርህ። ቆይ አክሊሌ ስማኝ፣ ጎበዝ ነህ፣ በጣም active ነህ፣ በጣም ያልተነደፈ ሰው ነበር አልነበረም?
ግን ይቀጥሉ፣
እዚህ አሁን የተነደፈ ሰው በዚያ ነበረ አልነበረም የሚለው ሁሉም ተነድፈዋል፣ ሁሉም ተነድፈዋል ወይስ ያልተነደፈ ሰው ነበር አልነበረም?
አንዴ እሺ። አሁን እዚህ ላይ የእርስዎን stance፣ የእርስዎን አቋም ልወቀው። ምንድን ነው አሁን እዚህ ይህንን ነገር ያመጡበት ምክንያት ለዚህ ምሳሌ አይሆንም ለማለት ነው ወይስ
እኔማ መልስልሃለሁ። መጀመሪያ ያንተን እውቀት፣ መጀመሪያ አንተ ጥያቄውን መልስ እንጂ ከነገርኩህ በኋላ
እሺ፣ በቃ እሺ፣ አንዴ እሺ፣ ላወራ፣ እሺ፣ ይቅርታ።
እሺ።
እሺ፣ በአጭሩ 100% ተነድፈዋል ማለት አንችልም። At least ሙሴን ማንሳት እንችላለን። አሁን ግን እሱ እሺ፣ አንዴ ግን አሁን
በጣም ጥሩ ነው። አክሊል፣ በጣም ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
እሺ ቀሲስ፣ እሺ።
ቀጥል አክሊል።
አዎ፣ ምሳሌ ሆኖ ሲነሳ ግን ምሳሌው የግድ necessarily ሁሉን ነገር ያሟላ ግን ተብሎ ግን አይጠበቅም።
ቆይ፣ አይ መልሱን ጥያቄውን አንተ እኮ ይኸውልህ፣ ቆይ አክሊል፣ ይኸውልህ አክሊል፣ እኔ እኮ ስጠይቅህ ይኸውልህ ሁሉም ሰው ተነድፈው ነበረ አልተነደፉም ለሚለው ማብራሪያ እኮ አያስፈልገውም እንዴ።
ምሳሌ ጠሩ
ማብራሪያ እኮ የሚያስፈልገው እኮ የሆነ detail የሆነ ነገር ስጠይቅህ ነው።
ማብራሪያ እኮ አይ፣ ማብራሪያ ለምን መሰሉት የሚያስፈልገው ቀሲስ? ይህን የጠየቁበት
ሌላ አንተ ይኸውልህ፣ አንተ የምትመልሰው ይህንን ሊሉኝ ይችላሉ ብለህ አስቀድመህ ሌላ ያልጠየቅኩህን ነው የምትመልሰው።
ይህንን የጠየቁበት ምክንያቶትን ስላላስቀመጡ ቀጣይ የሚመጡ ጥያቄዎችን ሁሉ
ምንም እኮ ምንም ችግር የለም። ከተሳሳትክ እኮ መመለስ ትችላለህ። ምንም ችግር የለም።
አይደለም።
ሁሉም ሰው ተነድፈዋል አልተነደፉም? መጀመሪያ
አንዴ ቆይ፣ ማብራሪያ እሱን ማመለስኩኝ እኮ፣ ግን ማብራሪያ መሰጠቱ ምንድን ነው የሚቸግረው? ቀሲስ፣ ምን ችግር አለ እዚህ ጋር አሁን ስናወራ?
አይደለማ፣ ረዥም ሰዓት ሰጥቼ እንደገና ደግሞ ሌላ ማብራሪያ እንዴት ይሆናል?
ወይስ ቃላት
አንተ ብቻ ልትይዘው እኮ ነው።
በዚህ መንገድ ግን መግባባት የሚቻል አይመስለኝም።
I don't think እኔም አይመስለኝም።
አዎ በጣም ከባድ እኮ ነው። ለዚያ እኮ ነው እ?
አካሄዱ ጥሩ አይደለም።
መምህር በረከት እሺ፣
አይ፣ ወደ ጉዳዩ በጣም basic ወደሆኑ ጉዳዮች መሄድና እንደዛ ነው የሚሻል እንጂ
እኮ አሁን ጥያቄውን ጥያቄያችን ካልተመለሰ ታዲያ ዝም ብሎ ስብከት ነው የሚሆነው እ? አሁን እኮ ተሰበክ ማን
እሺ ካላሉ እሰየው።
ቅድም ካረግነው
በቃ እግዚአብሔር አመሰግናለሁ። ችግር የለም። አይ ከዚህ
ይኸውልህ መምህር በረከት እየሰሙ ነው አይደለ?
ቀሲስ አንድ ጊዜ
ቃል በቃል ያሉበትን ማሳየት ይችላሉ።
አክሊለ አክሊለ
ቀሲስ
መምህር በረከት ቆይ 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 ቆይ፣ መምህር በረከት ይቀጥሉ።
ይሰማኛል?
እሺ እርስዎ አሁን አንደኛ ጥያቄን መመለስ አልቻልክም። ይኸውልህ ከአክሊል
በጣም በጣም ረዥም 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 ውይይት አደረግንና
ቀሲስ ችግር የለውም። መመለስ ባልችልም እኮ ሌላ ሰው ይመልሳል። እሺ ወይ።
ረዥም ውይይት አደረግንና ቅድም ብዙ ነገሮችን አጠራን አጠራን፣ የሚያስማማ ነገሮች ላይ ደረስን እኮ። አሁን የመጨረሻው ያለያየው ነገር ጌታ የሰው ልጆችን ለማዳን ያደረጋቸው ስራዎች አሉ። ለሁሉም ሰው የሚሆኑ ስራዎች ናቸው። ለከሌ ለከሌ ተብሎ የተሰሩ አይደሉም። ይሄ ያግባባል። ማለት ክርስቶስ በመስቀል ላይ ሰዎችን ሲያድን የነበረው ለሚያምኑብኝ ብሎ አይደለም፣ ለሰው ልጅ ሁሉ ነው መዳንን የሰጠው። አለማመን ከክርስቶስ ስራ ከክርስቶስ ጸጋ ያጎላል፣ እዚያ እንዲወድቅ ያደርጋል ሰውን። ጌታ ግን ለሰው ልጆች ሁሉ የሚሆን ስራ ነው የሰራው። የሰው ልጆች ሁሉ የሚድኑበትን ስራ ነው የሰራው። የሰው ልጆች ሲባል ደግሞ እያንዳንዳችን ሰዎች ነን። በየትኛውም ዘመን የምንነሳ ሰዎች ሁላችንም ተደምረን ነው የሰው ልጅ ማለት የሚለው አግባብቶናል። በዚህ በኩል ለሰው ልጆች ሁሉ ያለቀ ስራ ነው። በእግዚአብሔር በኩል በመስቀል ላይ በተደረገው በኩል ሰዎች አንለያይም፣ እኩል ነው የተሰጠን ጸጋ። ምክንያቱም የዳነው እኛ በራሳችን እምነትም ጽድቅም ልናጠፋቸው ከማንችላቸው ጠላቶች ነው። እነዚህ ምንድን ናቸው? ሞት፣ ዲያብሎስ፣ ኃጢአት እና በአጠቃላይ ጉስቁልና፣ ከእግዚአብሔር የመለየት እና ወደ ጉስቁልና ወደ ሞት የመሄድ ህይወት ነው። ከዚህ የሰው ልጆች በማመንም በመስራትም በጽድቅም ልንድን አንችልም ነበረ። ምክንያቱም አንድ ጊዜ ከአዳም የወረስነው ህይወት ስለሆነ ማለት ነው። አሁን ይሄ ለሰው ልጆች ሁሉ የተደረገ ነው። በእኛ መጣር የሚሆን አይደለም። በእኛ በኩል ያለው ነገር ምንድን ነው ወደሚለው ስንመጣ ደግሞ በአብዛኛው የተስማማንበት ልጅነት፣ ጸጋ፣ አዲስ ህይወት፣ ኃጢአትን ማሸነፍ፣ መንግስተ ሰማያት መግባት፣ ከክርስቶስ ጋር በአጠቃላይ ያለው ህይወት ከእሱ ጋር መሳተፍ በአጠቃላይ የተሰጠን አምነን ምስጢራተ ቤተክርስቲያንን ስንፈጽም ነው። ያንን እስካላደረግን ድረስ ግን በክርስቶስ የመጣው ድህነት አያገኘንም። ባህሪያችን አይታደስም፣ የመንግስተ ሰማያት ወራሾች ልጆች አንሆንም የሚለው ይህም የጋራ ነው። እኔ ከቅድም ከመጋቤ ብሉይም ከቀሲስም ጋር በነበረው ውይይት ያየሁት ዋናው ልዩነት ስለ ፍርድ ነው። በአዳም ላይ የተደረገው ፍርድ መቼ ነው የሚነሳ፣ መቼ ነው የተነሳ ነች ጉዳዩ፣ እሷ ነች።
በቃ እሱ ነው የኔ እሱ ነው።
እሱ ነው ጉዳዩ እና እ?
እሱ ብቻ አይመስለኝም።
እሱ ብቻ አልመሰለኝም መምህሬ።
ይኸውልህ የልጅ እኮ በጣም እኮ አንዳንዴ እኮ በጣም ግርም እኮ ነው የሚለኝ።
እኔ እንደዛ ነው የተረዳሁት።
እኔ እዚህ ቁጭ ብዬ ይኸውልህ የአንተን መረዳት አክሊል
ፍርዱ መቼ ነው የተነሳው? ፍርዱ መቼ ነው የተነሳው?
ኧረ አይደለም።
የአንተን መረዳት ቆይ ቆይ አድምጠኝ።
እናጥራው ብዬ
ይኸውልህ አክሊል፣ እኔ እዚህ ቁጭ ብዬ ቅድም confirm እያደረኩኝ የሄድኩትን የአንተን መረዳት ለእኔ ገልበጠትና አሁን ስለ ካልቪኒዝም እንደውም ካልክ ወደዚያ የሚጠጋው የአንተ ትምህርት ነው። ለምን እሱ የሚለው ለተወሰኑ ሰዎች ውስን ቤዝወትን ስለሆነ የሚቀበለው እኔ ወደዚያ attack ማድረግ አልፈልግም። ቆይ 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 አይ፣
ለዓለም ሁሉ ነው ብዬ የማምነው እኔ።
ቀሲስ አንዴ ልጨርስ።
እሺ ቀጥሉ። አሁን አድምጥ።
አንረባበጥ።
ቀጥል። እሺ ቀጥል።
ይጨርሱ። አንዴ ቆይ።
ቀጥል። መምህር በረከት ቀጥሉ።
ስለዚህ ከዚህ በኋላ የፍርድ ጉዳይ ነው ዋናው ጥያቄ ማለት ነው። ፍርድ መቼ ነው የተነሳው ነው። በአዳም ላይ ከእግዚአብሔር አፍ የወጣች ፍርድ አለች። አዳም መሬት ነው፣ ወደ መሬት ትመለሳለህ ተብሏል። መንፈስ ቅዱስ ጸጋ ስጋ ከዛ በኋላ የሰው ልጅ ከጸጋ መንፈስ ቅዱስ ተራቅቷል። ከእግዚአብሔር በመለየቱ ቅዱስ አትናቴዎስ እንዳለው ወደ ተፈጥሯዊ ድካሙና ወደ ሞት ሂዷል፣ ጎስቁሏል፣ ወደ መጨረሻው ሞት ሆኗል። በኋላ ዲያብሎስም በባርነት ይዞት ነበረ። መጨረሻውም ሲኦል ሆኗል። የሰው ልጅ የጋራ ውድቀት ነው። ያቺ እግዚአብሔር በአዳምና በልጆቹ ላይ የተናገራት ፍርድ መቼ ነው የተነሳችው የሚል ጥያቄ ነው። ቀሲስ ያሉት ፍርዱ የተነሳ በመስቀል ላይ ነው። ከዚህ በኋላ እኛ የምንሳተፈው ከመዳኑ ነው፣ መታደሱ ነው። ያ ምንድን ነው? ፍርዱ በመስቀል ላይ ተከፍሎ ዋጋ ከተከፈለለት በኋላ ሊቆይ አይችልም ነው። በመስቀል ላይ አልቋል። ፍርዱ የተነሳው በመስቀል ላይ ነው። ምክንያቱም እግዚአብሔር በአዳም ላይ ያመጣውን ነገር ሁሉ የመለሰው በመስቀል ላይ ነው። ስለዚህ በሚስጥራተ ቤተክርስቲያን የምናገኘው